በተለያዩ ቦታዎች ሆናችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬም በልዩ ዝግጅት ክፍለ ጊዜያችን ሁለት እንግዶችን ይዘን ቀርበናል። የዛሬ ሁለቱ እንግዶቻችን በፖለቲካው ዓለም ለብዙ ጊዜ የቆዩ ናቸው። ለኦሮሚያ ሚዲያ ኔትወርክ ደግሞ የመጀመሪያ እንግዳ ናቸው። ማለትም ከዚህ በፊት በኦሮሚያ ሚዲያ ኔትወርክ ቀርበው አያውቁም። እንግዲህ በመሆኑም ራሳቸውን እንዲያስተዋውቁ እድል እሰጣቸዋለሁኝ። በመጀመሪያ ደረጃ እንግዶቼ አቶ ያሬድ ጥበቡ ከአሜሪካን ሀገር ዋሽንግተን ዲሲ፣ እንዲሁም አቶ ሐሰን ሁሴን ከሚኒያፖሊስ ሚኒሶታ ማለት ነው። እንግዶቼ ሁለታችሁም እንኳን በደህና መጣችሁ እላለሁኝ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁን።
እንግዲህ ሁለታችሁንም በኦሮሚያ ሚዲያ ኔትወርክ አድማጮቻችንና በራሴም ስም እንደገና ላመሰግን እወዳለሁኝ። እንግዲህ ቀደም ብዬ እንደገለጽኩኝ ሁለታችሁም በፖለቲካው ዓለም ብዙ የቆያችሁ ሰዎች ናችሁ። እንግዲህ እንደውም እንዲሁም በሚዲያው ትታወቃላችሁ። ብዙ ሰዎች እንደሚያውቋችሁ አውቃለሁኝ። ግን በኦሮሚያ ሚዲያ ኔትወርክ ስትቀርቡ የመጀመሪያ ጊዜ በመሆኑ አድማጮቻችን እነኚህ እንግዶቻችን ማን ናቸው ብለው በደንብ ለይተው እንዲከታተሏችሁ እስኪ ራሳችሁን ከልጅነታችሁ ጀምራችሁ እስካሁን ያለውን አጠር አድርጋችሁ ትገልጹልናላችሁ። ከአቶ ያሬድ ጥበቡ ጀምራለሁኝ።
ደጀኔ አመሰግናለሁ። የኦሮሞ ሚዲያ ኔትወርክም ለሰጠኝ እድል አመሰግናለሁ። የተጠየቅኩት ጥያቄ ከባድ ነው። በተለይ ለኛ ለዚያ ትውልድ አባላት ራስን ማስተዋወቅ ፈተና ነው፣ ግን ልሞክር። ተወልጄ ያደግኩት አዲስ አበባ አራዳ ጊዮርጊስ አካባቢ ነው። ይሄ ማዕከላዊ እስር ቤት ጀርባ ያለው ሰፈር። ሰፊ ቤተሰብ ውስጥ ነው ያደግኩት። ሁለት ሴቶች፣ ስምንት ወንዶች እና 10 ልጆች ያሉበት ቤተሰብ። አባታችን የጠቅላይ ንጉሠ ነገሥት ፍርድ ቤት ወይም በቀዳማዊ ኃይለሥላሴ ዘመን የ Supreme Court ኡ ዳኛ ነበር። እናታችን መነን ትምህርት ቤት የተማረች ቢሆንም ያው በየ2 ዓመቱ ልጅ ትወልድ ስለነበር የቤት እመቤት ሆና ልጅ ስታሳድግ ነው የኖረችው። በመጀመሪያ አንደኛ ደረጃ ትምህርት በራስ አበበ አረጋይ ትምህርት ቤት፣ የግል ትምህርት ቤት እዛው ሰፈር ውስጥ ነው የተማርኩት። ሁለተኛ ደረጃ ደግሞ በተፈሪ መኮንን ትምህርት ቤት፣ ከዛ በ1965 በኢትዮጵያ አቆጣጠር አዲስ አበባ በሚገኘው የቀዳማዊ ኃይለሥላሴ ዩኒቨርሲቲ ተማሪ ሆንኩኝ። So በሚቀጥለው ዓመት 1966 የየካቲት አብዮት ሲፈነዳ የሁለተኛ ዓመት ተማሪ ነበርኩ። አንደኛ ዓመት ተማሪ እያለሁኝ ጌታቸው ማሩ በሚመራው አብዮት ይባል በነበረው የ underground ወይም የህቡዕ ድርጅት ተመልምዬ ከህዳር 1965 ጀምሮ አዲስ አበባ ለቅቄ እስከወጣሁበት እስከ ጥር 1969 ድረስ ለ4 ዓመታት ያህል በ underground ኡ ወይም የህቡዕ ንቅናቄ ውስጥ ነበርኩ። እንግዲህ አብዮት ማለት ኋላ በነሐሴ 1967 ኢህአፓን ከመሰረቱት ሁለት ቡድኖች አንደኛው ነው። ከዛ 1969 ላይ ወደ ዩኒቨርሲቲ ከተመለስን በኋላ በጣም ከፍተኛ እንቅስቃሴ ነበር ዩኒቨርሲቲ ውስጥ እና የዛ ኮሚቴ አባል ነበርኩ፣ የኢህአፓ underground ኮሚቴ አባል። የኮሚቴ አባል መሆናችን somehow ስለታወቀ ልንያዝ ውሳኔ ይደረጋል። በወቅቱ የኢህአፓ intelligence የብሔራዊ ጸጥታ ውስጥም አባላት ስለነበሩት ይሄ መረጃ ሲደርስ ወደ ገጠር እንድንወጣ ይደረጋል። ሁለታችን እኔና ነጋ ወደ አሲምባ ትግራይ እንሄዳለን። ከተማ ሳትወጣ የቀረችው አዜብ ግርማ እንደ አጋጣሚ የኦሮሞ ነጻነት ግንባር መስራች የነበረው የአቦማ ምትኩ ወዳጅ girlfriend የነበረች ናት። አዜብ ተይዛ ትገደላለች በጣም አሰቃቂ በሆነ ሁኔታ። By the way፣ አብዮት ስንገባ በህዳር 1965 የአብዮት ህዋስ ውስጥ የመጀመሪያ ቀን አብረን ካጠናና ለተወሰኑ ጊዜያት አብረን ካጠናነው መሃል አቦማ ምትኩ አንዱ ነበር። ከተፈሪ መኮንን አብረን ነበር የሄድነው።
ከዛ በኋላ I think ይበልጥ ወደ ኦሮሞ ብሔርተኛ አስተሳሰብ እየተሳበ የግራ ንቅናቄ ውስጥ መሳተፉን እየቀነሰ ስለሄደ በዛ ከህዋሳችን የወጣበት ሁኔታ ተፈጠረ። ግን ያው እኔ ወደ ትግራይ አሲምባ ለትጥቅ ትግሉ እስከወጣ ድረስ ጓደኛ እንደሆነ ነበር የቆየ ነው። እንግዲህ አሲምባ በቆየሁበት ጊዜ ኢህአፓ ውስጥ የነበሩ የውስጠ ዲሞክራሲ ችግሮች፣ ኢህአፓን ዲሞክራሲያዊ ለማድረግ ይደረጉ የነበሩ ትግሎች ውስጥ እሳተፍ ነበር። በዚህም አመራሩ እንደ ጀኛ ወይንም ድርጅቱን ለማፍረስ እንደሚፈልግ ሰው በአይነ ቁራኛ ስታይ ነበር። በመጨረሻ እንግዲህ ኢህአፓ ውስጥ የነበረው ሁኔታ እየተበላሸ ሄዶ መገንጠል የምንገደድበት አይነት ሁኔታ ውስጥ ገባን። ይሄም ደግሞ ኋላ የኢህዴን የሚባለው ድርጅት፣ የኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ የሚባለውን ድርጅት ወደ መመስረት በ1972 ሰኔ ላይ ወደ ትግራይ ሄደን ከ5 ወራት በኋላ በህዳር 1973 ኢህዴንን መሰረትን። የኢህዴን መስራች አሁን ብአዴን ሆኖ የአማራውን ክልል የሚያስተዳድረው ድርጅት ማለት ነው ኢህዴን። እዛ ውስጥ በመስራችነትም በሊቀመንበርነትም በከፍተኛ አመራር ለ7 ዓመታት ከቆየው በኋላ በአጠቃላይ በገጠሩ ትጥቅ ትግል በ10 ዓመት ካገለገልኩ በኋላ ያው ከህዝባዊ ወያኔ ሓርነት ትግራይ ወይ TPLF የሚደርሰው ጫና እየገፋ ሲመጣ እኔን በሚመለከት እንደ ጠላት እያዩ የሚሄዱበት ሁኔታ መፈጠር አስጊ እየሆነ ሲመጣ ድርጅቱን ጥዬ የወጣሁበት ሁኔታ አለ እና ባለፉት 30 ዓመታት ሲልቨር ስፕሪንግ አካባቢ ቤተሰብ መስርቼ የሁለት ልጆች አባት ነኝ። የአንዲት ልጅ አያት ነኝ እና በዚህ መልክ እየኖርኩ ነው። በአሁን ሰዓት በአሜሪካ ፌዴራል መንግስት ላለፉት 10 ዓመታት በ Nuclear Regulatory Commission senior consultant ሆኜ እየሰራሁ ነው ያለሁት። አመሰግናለሁ።
እኔም አመሰግናለሁኝ አቶ ያሬድ ጥበቡ። አቶ ሐሰን ሁሴንም በዚህ መልኩ እንግዲህ ራስዎትን ያስተዋውቃሉ። በተለይ በፖለቲካ ውስጥ ለረጅም ጊዜ ቆይቷል። አቶ ሐሰን ሁሴን ከቅርብ ጊዜ ደግሞ ከሚዲያም ጠፍቷል ነው የሚባለውና እስኪ እርሶም ልክ እንደ አቶ ጥበቡ ያሬድ ጥበቡ ከልጅነት ጀምሮ ያለውን ሁኔታ እንዲገልጹ እድል እሰጣለን።
ግሩም፣ በጣም የሚከብድ ጥያቄ ነው። ከአስተዳደጌ የተነሳ ራስን መግለጽ በጣም ይከብደኛል እና ስለጠየቃችሁኝ ግን አንዳንድ ነገር ማለት እፈልጋለሁ። የተወለድኩት አርሲ፣ ድሮ በቀድሞ የአርሲ ክፍለ ሀገር የሚባለው ውስጥ ነው። በልጅነቴ እንግዲህ እረኝነት፣ ከብት ጠብቅ፣ እንደ ያሬድ የከተማ ልጅ አይደለሁም፣ የገጠር ልጅ ነኝ። ትምህርት ቤት እስከ ስምንተኛ ክፍል እዛው የተወለድኩበት ጮሌ ወረዳ የሚባል ካጠናቀቅኩ በኋላ ለ high school አቦምሳ ተማርኩ። ከዛ በኋላ ደግሞ አዲስ አበባ ዩኒቨርሲቲ 6 ኪሎ management and business administration አጥንቼ እዛው መምህር ሆኜ ለ2 ዓመት አገለገልኩ ማለት ነው። ከዛ ወደ አሜሪካን ሀገር መጥቼ ለትምህርት መጣው። ከመጣ በኋላ የፖለቲካው ሁኔታ ስለተቀየረ ወደ ሀገር ቤት መመለስ ስላልቻልኩ እዚሁ ቀረሁ ማለት ነው አሜሪካን ሀገር። ከዛ አሜሪካን ከመምጣቴ በፊት ኦነግ የሽግግር መንግስቱ ውስጥ አባል በነበረበት ጊዜ የአዲስ አበባ መስተዳድር የኦነግ coordinate አስተባባሪ ኮሚቴ ውስጥ ለትንሽ ጊዜ ተሳትፌ ነበር። ከዛ ውጪ በሙያዬ አንዳንድ አገልግሎት ለማድረግ ሞክሬያለሁ። ከዛ አሜሪካን ውስጥ ከመጣሁ በኋላ በኦነግ ውስጥ በአደራጅነት ለብዙ ዓመት አገልግዬ part time የራሴንም ስራ እየሰራው ኑሮዬንም እየኖርኩ ካገለገልኩ በኋላ በ2005 ሙሉ ጊዜን ወደ ኦነግ ስራ በመውሰድ ለአንድ 5 ዓመታት የኦነግ የውጭ ግንኙነት ኃላፊ ሆኜ እንዲሁም የጥናትና ምርምር ኮሚቴም ኃላፊ ሆኜ አገልግያለሁ። ከዛ ውጪ ስለ ኢትዮጵያ ሁኔታ ጽፋለሁ። ትልቁ ፍላጎቴ ሀሳብ በመስጠት፣ በማማከር እና በመጻፍ ነው የማሳልፈው። እዚህ ላይ መጥቀስ የሚፈልገው የኮተኮቱኝ ያሬድ አዲስ አበባ ጥሏቸው የሄደ የኢህአፓ እስር ቤት የነበሩ ብዙ ጓደኞች ነበሩኝ እና የኛ generation እንደነሱ በእሳት የተፈተነ አይደለም። እንዳሁኑ የነሱ generation ከአሁኑ generation ጋር ይመሳሰላል። እኔ ከሁለቱም አይደለሁም፣ ግን ከነሱ ተመክሮ ፖለቲካውን በተቻለ መጠን positive በሆነ መንገድ ለመምራት ተጣጥሬያለሁ። I think ይህን ካልኩ ይበቃል መሰለኝ።
መልካም፣ እንግዲህ እንዳላችሁት አይደለም፣ ራሳችሁን በደንብ ገልጻቸዋል። በጣም አመሰግናለሁኝ። አንዳንድ ሰዎች አስተያየት ሲሰጡኝ ዶክተር ሀሰን ሁሴን አቶ ሳይሆን ዶክተር ሀሰን ሁሴን ነው የሚባለው እና ዶክተር ባላቸው ብለውኛል። እንግዲህ አስተካክላለሁኝ። እስኪ አቶ ያሬድ ጥበቡ እንግዲህ ከኢህዴን መስራቾች አንዱ ኖት። ከዛም በተረፈ ደግሞ ኤርትራ ውስጥ የነበሩትን ዛሬ የኦፒዲዮ አባላትን፣ የዛሬ አብዛኞቹ ዛሬ ያሉም አይመስለኝም፣ ግን የተወሰኑት አሉ። እነኛን ከኤርትራም ወደ ትግራይ ካመጡ ሰዎች መካከል አንዱ አቶ ያሬድ ጥበቡ ናቸው ነው የሚባለውና እንግዲህ ኦፒዲዮንም ወደዚህ ማምጣት ኢህዴንንም መመስረት ከመስራቾች አንዱ እንደመሆኑ መጠን ዛሬ እስኪ ከዛ እንጀምር። እስኪ ዛሬ አሁን የሁለቱን ድርጅቶች ምን ደረጃ ላይ ይገኛሉ? በምን መልኩ እስኪ እንዴት ይገመግማሉ? የሁለቱ በተለይ የኦፒዲዮን እና ያኔ የኢህዴን አሁን ደግሞ ያው ብአዴን ተብሏል። እነኛን ሁለቱን ድርጅቶች በአንድ ላይ በማሰባሰብም ይሁን በመመስረቱ ረገድ ከፍተኛ ሚና የተጫወቱት አቶ ያሬድ ጥበቡ ነው የሚባለውና ሁለቱ ድርጅቶች ምን ደረጃ ላይ ይገኛሉ አሁን በእርሶ አስተያየት?
አመሰግናለሁ ደጀኔ። በመጀመሪያ ጥያቄ ላይ እርማት ላድርግ። እነዚህ 300 ያህል በሻቢያ ምርኮኝነት ስር የቆዩ ሰዎች የመጡት ወደ ትግራይ ሳይሆን ኢህዴን ነፃ አውጥቶ ያስተዳድር ወደ ነበራቸው ግዛቶች ወደ አርማጭሆ እና በለሳ እንደዚህ አካባቢዎች ነው የመጡት እና ወደ ትግራይ አይደለም የመጡት። ምን ነበር የሆነው? ኢህዴንን በ1973 ዓ.ም. ስንመሰርት የድርጅት ጉባኤ በየ3 ዓመቱ ለማድረግ ወስነን ነበር እና በዛ መሰረት ከመስራች ጉባኤው 3 ዓመት በኋላ 1976 ህዳር ላይ አንደኛ ጉባኤው ተጠራ እና እዚህ ጉባኤ ላይ የሻቢያ ወኪሎች ለመጀመሪያ ጊዜ ተጋብዘው መጥተው ሊገናኙን መጡ። ባራኪ እና ወዲ ሰለሞን የሚባሉ ሁለት የሻቢያ አመራር ሰዎች መጥተው ነበር እና እነሱ ጉባኤው ላይ መጥተው ከተሳተፉ በኋላ ከኢህዴን ጋር formally መገናኘት እንደሚፈልጉና ለአመራሩ ግብዣ አደረጉ። ስለዚህ እነሱ ሲመለሱ አብሮ አንድ የአመራር አባል ቢሄድ ጥሩ ነው በሚል በወቅቱ የድርጅቱም ሊቀመንበር ስለነበርኩ የኢህዴን ከነ ባራኪ ጋር አብሬ እንዲሄድ ተደረገ ወደ ኤርትራ። So ኤርትራ ሄድኩ። ኤርትራ ስሄድ ኢሳያስ ያኔ ኤርትራ ውስጥ አልነበረም፣ ለስራ አውሮፓ ሄዶ ነበር ተባለ። የድርጅቱ ሊቀመንበር ደግሞ ሮመዳን መሐመድ ኑር ነው የነበረው። ከሮመዳን ጋር ተገናኘን። በጣም ግልጽ የሆነ ዴሞክራቲክ ዝንባሌ ያለው አረጋዊ በጣም የሚመች ሰው ነበር ትዝ የሚለኝ ሮመዳን እና ጥሩ ጊዜዎች አሳልፍን። የእሱ ሀሳብ ነው የነበረው። እንደዚህ 9,000 ያህል ምርኮኞች አሉ፣ ከ1970ዎቹ ጀምሮ ከኛ ጋር የሚኖሩ እና በብርጌድ በብርጌድ አደራጅተን የተለያየ የልማት ስራ ላይ፣ የመንገድ ስራ፣ የፋብሪካዎች ስራ እንደዚህ አይነት ነገር ላይ ይረዱናል ያለው የተወሰኑት መታገል ይፈልጉ ይሆናል እና ለምን እየዞራችሁ አታናግሯቸውም የሚል ሐሳብ አመጣ። እና በዚህ መሰረት እየዞርን ከኔ ጋር አንድ ታደሰ ጥንቅሹ የሚባል አሁን ብአዴን ውስጥ ያለ ልጅ አመራር አባል አልነበረም፣ ግን አብሮኝ እንዲሄድ ተደርጎ ነበር። እና ሄድን እየዞርን ስናናግራቸው በጣም የድርጅታችንን ፕሮግራም ምን ስንናገር ፍላጎት አሳዩ በብዛት። እና መጨረሻ ላይ አንበርብ የሚባለው የሻቢያ base የነበረው ቦታ ተመልሰን ከሮመዳን ስንገናኝ በጣም ብዙ ከኛ ጋር መታገል የሚፈልጉ ሰዎች አገኘን ምናምን ብለን ሪፖርት አደረግን። እና ከዛ እንደውም ከኦሮሞ ነጻነት ግንባር ጋር ሻቢያ ግጭት ውስጥ ገብቶ ነበረ። ምክንያቱም ሻቢያ ኢትዮጵያ ውስጥ የሚነሱ ጥያቄዎች በሙሉ የብሔር ጥያቄዎች ናቸው እንጂ የቅኝ ግዛት ጥያቄ የሚባል ሊኖር አይችልም። በዲሞክራሲያዊ Hello፣
ካሜራ reflection አለ ይላል ቴክኒሻናችን።
ፀሐይ በመስኮት መግባት ጀምሮ ነው። አሁን ይሻላል።
አሁን ጥሩ ነው።
Okay። እና ወደ ኦነግ ለመላክ ተዘጋጅተው የነበሩ ልዩ ስልጠና በሬዲዮ ግንኙነት፣ በሙዚቃ፣ በምናምን የተለየ ስልጠና የተሰጣቸው ሰዎች ነበሩ። እነሱንም ጨምራችሁ መውሰድ ትችላላችሁ አለ ሮመዳን። እና በዛ መሰረት ነው እንግዲህ ኋላ ኦፒዲኦ የመሰረቱትን ሰዎች ወስደን ኢህዴን ውስጥ መታገል የጀመሩት። ኢህዴን ውስጥ እንደመጡ በብዙ መልኩ ነው የኢህዴንን ሁኔታ የለወጡት። አቅማችንን አሳደጉት። ለመጀመሪያ ጊዜ የራሳችን ዳቦ ቤት ኖሮን አያውቅም። እነዚህ ሰዎች እንዴት አድርገው ፉርኖ እንደሚጋገር አሳዩን። ዘመናዊ የሆነ የሙዚቃ ባንድ ለማቋቋም ቻልን። የወታደራዊ ስልጠና አቅማችን ወዲያው ተሻሻለ። ምክንያቱም ዝቅተኛ officers ነበሩ መሀላቸውና አሰልጣኝ መሆን ቻሉ። እንደዚህና 7 ዓመት እኛ ጋር ከታገሉ በኋላ ነው እንግዲህ ብአዴን ራሱ የ TPLF ማነው ኢህዴን የህዝባዊ ወያኔ ሓርነት ትግራይን አመለካከት እየተቀበለ ሲሄድና በኢትዮጵያ ውስጥ ዋነኛው ጭቆና የብሔር ጭቆና ነው፣ ዋነኛውም የትግል ስልት የብሔራዊ ትግል ነው፣ ዋነኛውም የድርጅት አይነት ብሔራዊ አደረጃጀት ነው የሚል አዲስ አስተሳሰብ እኔ ከወጣሁ በኋላ ነው እዛ ላይ ከደረሱ በኋላ ከመሃላቸው የነበሩትን የኦሮሞ እና የደቡብ ልጆች በተለያዩ ድርጅቶች እንዲገቡ ያደረጉት። እና ለኦህዴድ መመስረት ምክንያቱ ይሄ ነው። በጣም የገረመኝ ነገር አስቤው ማላቅ በቅርቡ I think አንድ 2-3 ሳምንት በፊት ይመስለኛል የደቡብ ኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ 25ኛ ዓመት በዓል ይከበር ነበርና በዓሉ ሲከበር ትግራይ እጅ ለመንሳት ሄደው ነበር የአመራር አባላቱና ታሪካቸውን ሲናገሩ ደግሞ ኢህአዴግ አዲስ አበባ ከገባ ከአንድ ዓመት በኋላ ነው የደቡብ ድርጅት የተመሰረተው እና አዲስ አበባን ኢህአዴግ ከያዘ በኋላ ደቡብ በኢህአዴግ ቁጥጥር ስር ባለበት ሁኔታ የድርጅት ጉባኤ ለማካሄድ ለምንድን ነው ትግራይ መሄድ የነበረባቸው የሚለውን ሳስብ የኦፒዲዮም ክልል በጣም ግልጽ ሆኖ ታየኝ። የኦህዴድ አባላት መሰረታቸው ኢህዴን ነው። ኢህዴን ውስጥ 7 ዓመት የታገሉ ሰዎች ናቸው። ኦህዴድ በተመሰረተበት ወቅት ኢህዴን በጣም ሰፊ ግዛቶች በነፃነት ያስተዳድር የነበረበት ጊዜ ነው። እነ ማን ነው even የአውራጃ ከተሞች ሁሉ በቁጥጥሩ ስር ነበሩና እነዛ ነፃ ግዛቶች ውስጥ ማድረግ ይችል ነበር። ግን TPLF ከራሱ ታሪክ ሻቢያን ያደራጀው የሻቢያ ቅጥረኛ ነው፣ የሻቢያ ምናምን ነው የሚለው ምን ያህል ጉዳት እንዳደረሰባቸው ያውቁት ስለነበረ ኦህዴድንም ሆነ የደቡቡ ድርጅት ትግራይ ሄደው ቢመሰረቱ የትግራይ ሎሌዎች ናቸው ለሚለው አፈታሪክ ራሱን ያበድራል ብለው አስቀድመው እንዳዩና ተንኮል እንደሰሩባቸው ነው የተሰማኝና በጣም ነው አንደኛ በእነሱ ችሎታ በወያኔ ችሎታ ተገርሜያለሁ። ሁለተኛ እነሱ ራሳቸውም እሺ ብለው ትግራይ ሄደው መመስረታቸውና የለም እኛ የወጣ ነው ከብአዴን ነው፣ ብአዴን ነፃ ግዛት ውስጥ ማድረግ እንችላለን ወይ or even ኦህዴድ በተመሰረተበት ሰዓት የኢህአዴግ ድርጅት ራሱ ጦሩ የኦሮሚያ ግዛት ውስጥ መግባት ጀምሯል። በዛ ሰዓት የኦሮሞ ክፍለ ሀገሮች የሚባሉ even ጉባኤውን እዛ ማድረግ ይችሉ ነበር እና ግን ያው የተፈለገውና እስካሁንም ድረስ ደግሞ ኦህዴድንም ሆነ የደቡቡን ንቅናቄ እየተከታተለ እንትን የሚያደርገው የሚያስፈርጀው የወያኔ ሎሌዎች ናቸው የሚለው ለዛ ብካይ አድርጓቸዋል፣ ጎድቷቸዋል ብዬ አስባለሁ። እና አሁን ከኢህዴን የወጣ ኃይል ስለሆነ ኦህዴድ ይተዋወቃሉ፣ ፍቅር አለ፣ ጓደኝነት አለ። ግን ባለፉት 25 ዓመታት ያንን በብቃት ሊያሳዩን አልቻሉም። ወያኔ እነሱ በነፃነት እንዳይገናኙ ቁጥጥር ያደርግ ነበር፣ ያስፈራራቸው ነበር። እንግዲህ አሁን ያንን አልፈው የባህር ዳሩ ማኒፌስቶ ድረስ መድረክ ድረስ ያየነው ለውጥ አለ። ቀስ በቀስ አስተማማኝ ወደሆነ እድገት ሊሄድ ይችላል። ግን አደጋዎችም አሉት። አሁን ባህር ዳር ላይ የነበረውን ተስፋ ለማጨንገፍ ነው ጎንደር ላይ ሌላ ትርኢት እንዲሰራ ያደረጉት። የአባዱላን ከስልጣን መልቀቅና ድርጅቴና የወከለኝ ህዝብ disrespect ሲደረግ ሲዋረድ ቁጭ ብያ ላይም ብሎ በጀግንነት የወሰደውን አቅም ለማሳነስ ነው በረከትን በዛው ሳምንት ስልጣን ለቆ ግን ደግሞ ሄዶ ኢህዴንን የሚቆጣጠርበት ሁኔታ እንዲመቻች የሚያደርጉት ያለው። ስለዚህ እነሱን መረዳት እና ለዛ የሚመጥን መልስ መስጠት ተገቢ ይመስለኛል። I think አረዘምኩት፣ ይቅርታ በጣም።
ደህና ደህና አቶ ያሬድ ጥበቡ። እስኪ ወደ ዶክተር ሀሰን ሁሴን ልለፍና እንግዲህ ታሪካችሁ የተለያየ ነው። በተለያዩ የፖለቲካ ድርጅቶች ውስጥ እንግዲህ እርስዎም አልፈዋልና እስኪ ከዚህ እንነሳ። አሁን እጽፋለሁኝ በኢትዮጵያ ፖለቲካ ሁኔታ አሁንም እጽፋለሁ እከታተላለሁ ብለው ነበርና እስኪ በአሁኑ ወቅት በኢትዮጵያ የፖለቲካ ሁኔታን እንዴት ያያሉ?
ነገር በምሳሌ ያሬድ ይጨርስልኛል።
ጠጅ በበርሌ።
I think ኢትዮጵያ በጠና ታማ ቀዶ ጥገና ጠረጴዛ ላይ ተጋድማለች። ዶክተሯ ሆዷን የቀደዳት ማለት ነው። ደክሞት ያንቀላፋ ይመስላል። ህመምተኛዋን ለዘበኛው ትቶ እርጅናም ስለተጫነው እረፍት የወሰደ ይመስላል። ሌላው አዲስ ዶክተር ደግሞ እዛው በድሮ ዶክተር የተማረ እኔ የተሻልኩ ዶክተር ነኝ ላድናት እችላለሁ እያለ ቢላዋን ግን ከቀድሞ ዶክተር ለመውሰድ አሁንም እየተግደረደረ እያመነታ ያለ ይመስላል። የድሮ ዶክተር ደግሞ አሁንም ቢላዋን በእጁ ጨብጦ ነው ያለውና ህመምተኛዋንም ሆነ እሷን ለመርዳት የሚንቀሳቀሱትን ሰዎች ሊጎዳ ይችላል። ከሆስፒታሉ በር ላይ ደግሞ ዘመድ አዝማድ ተሰብስቦ ይጠብቃል። አንዳንዴ አዲሱን ዶክተር ዞር በል እኛ ልንደርስላት እንችላለን ለማለት ይቃጣቸዋል። ሌላ ጊዜ ደግሞ በተስፋ እየተጠባበቁ ነው። በአጠቃላይ አሁን ያለው የኢትዮጵያ ሁኔታ በድቅድቅ ጨለማና በብሩህ ብርሃን መካከል መስቀለኛ መንገድ ላይ ያለች ይመስለኛል። ባጭሩ ባስቀምጠው አሁን የኢትዮጵያ ሁኔታ ከዚህ አባባል ጋር በጣም የሚዛመድ ይመስለኛል። በጣም መስቀለኛ መንገድ ላይ ነች። TPLF ቅድም እንዳልኩት አርጅቷል። አዲስ ሀሳብ የለውም። ጉልበቱ ተዳክሟል። ነገር ግን አሁንም ትልቅ በሀገሪቷም ሆነ በህዝቦቿ ላይ ትልቅ ጉዳት መፈጸም ይችላል። የጉዳት አቅሙ አሁንም አልተዳከመም። ኢትዮጵያን ለብዙ ዓመታት የቀውስ ሀገር ሊያደርጋት ይችላል።
እና አሁን ትልቁ ጉዳይ ሌሎቹ ምንድን ነው የሚያደርጉት? አሁን ያለው የኦፒዲኦ እና የአንደም ትብብር ምን ያህል ሊሄድ ይችላል? በምን መንገድ ነው ይህንን ቢላዋ ከእጁ ነጥቀው እቺን ሀገርና ህዝብ መፈወስ የሚችሉት? ህዝቡስ እስከ መቼ ሊታገስ ይችላል? የሚሉ ጥያቄዎች መልስ የሚፈልጉ ናቸው።
መልካም። ዶክተር ሐሰን፣ እንግዲህ እንዳሉት አቶ ያሬድ ጥበቡ ኢትዮጵያ መስቀለኛ መንገድ ላይ ናት ነው ያሉት። እስኪ እዛ ላይ የምስማሙ ከሆነ ወይ ካልተስማሙ አስተያየት ያክሉበታል። ከዛው ጋር በተያያዘ እንግዲህ የድሮ የእርሶ የትግል ጓደኛ የነበሩት አቶ በረከት ስምኦን በተለይ አሁን የአማራውንና እንግዲህ በአማራና የኦሮሞውን ኮንፈረንስ አይተናል። እርሶ ስላነሱት ነው። እንደገናም ደግሞ የትግራይና የአማራውም አይተናልና እዛ ላይ አቶ በረከት ሰሞኑን ብቅ ብለው አልፎ አልፎ ለተከሰቱ ግጭቶች ዋነኛው መንስኤ እድገቱን ሊሸከም የሚችል ብቃት ያለው አመራር እጦት ነው እንጂ የስርዓቱም አይደለም ይላሉ እና ይሄ መስቀለኛ መንገድ ከምለው ጋር ይጣጣማል ወይ? እስኪ አስተያየት እዚህ ላይ በሰጡ።
በጣም የሚያሳዝን ትንተና ሆኖ ነው ያገኘሁት። በመጀመሪያ ከአዳራሹ የወጡትን ምስሎች ሳይ አስደንጋጭ ነው የነበረው። ባህር ዳርና ጎንደር ለሚያወዳድር የሁለቱ ምስሎች ልዩነት ይታያል። የባህር ዳሩ ህዝባዊ ፍቅር የመላበት፣ አባገዳዎች፣ የሀገር ሽማግሌዎች፣ የከተማው ነዋሪዎች፣ ምኖች ህዝብ ህዝብ ይሸት ነበር። የጎንደሩ በ image ደረጃ ንግግሮቹን አልሰማሁም። የአዳራሹን የመጀመሪያ ግማሽ የያዙት በቀኝ በኩል ወታደሮች፣ በግራ በኩል የጠመጠሙ ቀሳውስት የሆኑበት ሁኔታ ነውና የምናየው። በሁለት ህዝብ መሃል ላለ ግንኙነት ይሄ ነው ወይ መልሱ አይነት ነገር እንድታነሳ ያስገድድሃል። እና በዚህ ላይ ደግሞ ዋናው ጥናት አቅራቢ በረከት ያቀረበው ጥናት ደግሞ የሚያጠነጥንበት መሰረታዊ ሀሳብ አገሪቱ ከፍተኛ ኢኮኖሚ እድገት ላይ ናት። ይሄ ኢኮኖሚ እድገት ባለበት ሁኔታ ለዚህ የሚገባውን አመራር መስጠት ስላልቻልን ነው ችግር የገጠመን የሚለው ከህዝብ ዘንድ የሚነሱትን ጥያቄዎች ምንም አይነት የሚገባውን ትኩረትና ክብደት ለመስጠት ፈቃደኛ እንዳልሆኑና አሁንም ቢሆን መግዛት እንችላለን፣ አሁንም ቢሆን በድሮ መልኩ መቀጠል እንችላለን የሚል መልስ ነው እየሰጡ ያሉት። ይሄ ኢትዮጵያ ላለችበት ሁኔታ የሚመጥን አይደለም። ሌላውን ትቶ ራሱ በረከት ይመራ በነበረው የንግድ ባንክ ቦርድ ሰብሳቢነቱ እንኳን ልክ እሱ ከለቀቀበት አንድ ሳምንት ሁለት ሳምንት በፊት የተላለፈውን የ15% የሀገሪቱን የገንዘብ አቅም የልዋጭ አቅሟን በ15% የመቀነስ ነገር ምን ያህል ህገወጥ ማለት ባይቻልም ለጥቂቶች ጥቅም ሲባል የተደረገ ሸር እንደነበር እሱም ያውቀዋል በነበረው ሁኔታ በነበረበት position ኃላፊነቱ። ግን ደግሞ በኢትዮጵያውያን የኑሮ ውድነት ላይ ምን አይነት አሉታዊ አስተዋጽኦ እንደሚያደርግ እጅግ በጣም ግልጽ ነው።
እስኪ አቶ ያሬድ ጥበቡ ይቀጥላሉ፣ ግን reflection አለ ከመስኮት በኩል በደንብ አናያቸውም እያሉ ስለሆነ ተመልካቾቻችን።
እንግዳ ቦታ ለመቀየር ልገደድ ነው እና እዚህ ጋር ይሻላል።
አሁን የተሻለ ይመስለኛል። አዎ okay፣ ይቀጥሉ። ይቅርታ።
እና አሁን የኑሮ ውድነቱ በሚባባስበት ሁኔታ የመብት ጥያቄዎች በአማራው ክልልም ሆነ በኦሮሚያ ክልል በስፋት ደረጃ በሚነሱበት አዲስ አበባን በወታደራዊ ኃይልና በማስፈራራት በዚህ በአንድ ለአምስት አደረጃጀታቸውና የከተማዋን ማህበራዊ engineering በማካሄድ ነባሩን የአዲስ አበባ ነዋሪ የሚፈራበት አይነት አኗኗር ውስጥ እንዲገባ በማስገደድ በዚህ መልክ የያዙትን ሀገር በደከመ አመራር ራሳቸው ደግሞ በሚያምኑት ደረጃ በሰበሰ ነው የሚሉት የሚጠቀሙበት ቃል፣ በሰበሰ በሚሉት አመራር ለውጥ እናመጣለን የሚለው ተስፋ ዝም ብሎ ምንም ተስፋ የሚሰጥ አይደለም። Actually አሁን በትግርኛ የሚደረጉትን ውይይቶች እከታተላለሁ። ዳንኤል ብርሃኔ፣ መሐሪ ዮሐንስ ምናምን የሚባሉ የ social media ፊት አውራሪዎች ከትግራይ የሚዘግቧቸውን አያለሁና even ይሄ ተቃውሞ ትግራይ ውስጥም እየጨመረ ሲመጣ ከውይይቶቹ መታዘብ እችላለሁና በፍጹም መፍትሄ ማይሆን ለወቅቱ ማይመጥን በተለይ ብአዴንና ኦህዴድ ውስጥ ለተነሳው የሪፎርም ስሜት የማይመጥን ነው። ጎንደር ላይ በረከት ያቀረበውም ጥናት እና ከዶክተር ሐሰን ጋር እስማማለሁ። አገሪቱ መስቀለኛ መንገድ ላይ ናት የሚለው አንድ ከብዙ የፖለቲካ ተንታኞች የምለየው እንትን አይደለም። ይሄ ኢትዮጵያ ልትበታተን ትችላለች የሚለው እንደ ስጋትና ጭንቀት አልይዘውም። አንድ ሁለት የአይነት ውይይት ለአንድ ሀገር ይጠቅማልን ብዬ አላስብም። ምክንያቱም ከግል ህይወቴም ከማየው በቤተሰቤም ጓደኞቼም አካባቢ ከማየው ብዙ ጊዜ የምናስበውን ነው የምንሆነው። ስለመበታተን የምናስብ ከሆነ ወደዛ እንሄዳለን። በአንጻሩ ግን ይሄ ታሪካዊ ሀገር ነው። እንደ ቻይና፣ ህንድ፣ ቱርክ ለብዙ መቶ ዓመታት በታሪክ በድህነት ተሳስሮ ተቆራኝቶ የኖረ የጋራ ታሪክ ያለው ህዝብ ነው። ግን እስካልን ድረስ ያንን እውነት ፍለጋ ስለምንሄድ አንበተንም። ነገር ግን ችግር አለ እንወጣዋለን ሚል አዝማሚያ መያዙን እመርጣለሁ በበኩሌ።
መልካም፣ እንግዲህ ወደ ዶክተር ሐሰን ሁሴን እስከሚሄድ ድረስ የእርሶ ካሜራ አሁንም ይንቀሳቀሳል፣ ያንን stable ያደርጉልኛል። አቶ ዶክተር ሐሰን፣ እስኪ እንግዲህ ፍንፍኔም ነበሩ፣ አገር ቤት ነበሩ ማለት ነው። በተለይ ህዝባዊ ወያኔ ሓርነት ትግራይ ስልጣን በያዘበት ሰዓት በተለይ በበደኖ፣ በአርባ ጉጉና በሌሎች ቦታዎች ላይ አሰቃቂ ጭፍጨፋዎችን በማካሄድ በኦሮሞ ነጻነት ግንባርና በኦሮሞ ህዝብ ላይ አላኮ በተለይ ከሌላው ህዝብ ጋር በተለይ ደግሞ ከአማራው ህዝብ ጋር ጥርጣሬ እና ጥላቻን ለማስፋፋት ከፍተኛ ጥረት አድርጓል ባለፉት 26 ዓመታት። እና ከዛ በመነሳት እስኪ አሁን ሰሞኑን በባህር ዳር እና በጎንደር ያሉትን ለህዝብ ለህዝብ ግንኙነት የተባሉ ነገሮችን እንዴት ያዩታል?
ለመንደርደሪያ ያህል ትልቁ የአምባገነኖች በትር ጠመንጃና እስር ቤት አይደለም። ትልቁ መሳሪያቸው ፍርሃትና በህዝቦች መካከል አለመተማመንን፣ መፈራራትን መፍጠር ነው እና ወያኔ ይህንን በሚገባ ስለሚገነዘብ የአናሳ ቡድን ስለሆነ ለ26 ዓመት የስልጣን ኮርቻውን ለማደላደል የተጠቀመበት ስልት ኦሮሞንና አማራውን የኢትዮጵያን 2/3 ህዝብ የሚሆነውን በማባላትና እርስ በርስ እንዲታዩ በማድረግ ነው እስካሁን ስልጣን ላይ የቆየው። ባለፉት 26 ዓመታት ትላልቅ ድራማዎች ተሰርተዋል። ህዝብን ከህዝብ በማጋጨት ለምሳሌ ቅድም ባነሳቸው አካባቢዎች አንድ የሰማሁት ነገር ምን መሰለ፣ በሺዎች ወደ ግማሽ ሚሊዮን የሚሆኑ ኦሮሞዎች ከሶማሌ አካባቢ መፈናቀላቸው ይታወቃል። እና አንድ አካባቢ ከዚህ በፊት ችግር የተፈጠረበት አካባቢ እዚህ ያሉትን አማሮች አባረው ከሶማሌ የተፈናቀሉትን ነው settle ሊያደርጉ ነው የሚል ወሬ ተነስቶ ትልቅ ግርግር እንደፈጠረ ሰምቻለሁ። እና ይሄ ሁሉ በበደሎም የተደረገው በሌሎችም አካባቢ ተሞክሮ የከሸፈው እንቅስቃሴ ያንኑ ፍራቻ በማራገብ ነው።
እንግዲህ ፍራቻ በጨለማ ውስጥ የሚኮተኮት እጽ ነው። ፀሐይ ሲበራበት ይከስማል። ህዝቡ በ26 ዓመት ተመክሮ የወያኔን ተንኮል በሚገባ ስለተረዳ እነኚህ የክፋት ስልቶች እየመከኑ ያሉበት ሁኔታ ነው የሚታየው። የባህር ዳሩ ስብሰባ ግንኙነት በጣም ታሪካዊ ነበር። ታሪካዊ የሚያሰኘው በዚች ሀገር ውስጥ በጣም አስቸጋሪ ከሚባሉት ጥያቄዎች ውስጥ አንዱ ይሰማል።
ይሰማል።
አንዱ የቋንቋ ጥያቄ ነው እና ባህር ዳር ላይ በተደረገው ስብሰባ በዚህ ጉዳይ ላይ የቀረበው አስተሳሰብ ኢትዮጵያን ወደፊት ሊያራምድ የሚችል፣ በኦሮሚያ ልኡካንም የተደረገው መልእክት ሰዎችን ሊያቀራርብ የሚችል ትልቅ ተስፋ፣ ትልቅ ራዕይ፣ ለኢትዮጵያ መፈወስ ትልቅ step አድርጌ ነው የምወስደው። ትልቅ እርምታ ብዬ ነው የምወስደው። አሁን በጎንደር የሚደረገውና ቅድም ያሬድ ያነሳው ነገር የአልሞት ባይ ተጋዳይነት ይመስለኛል። ቅድም እንዳልኩት እነዚህ ሰዎች አገሪቷን መምራት አልቻሉም። አዲስ ሀሳብ ማፍለቅ አልቻሉም። የድሮውን ብቻ ነው እያኘኩ ያሉትና ህዝቡ ደግሞ እዛ እየጠበቃቸው አይደለም። እዚህ ውስጥ መረሳት ያሌለበት ነገር ምንድን ነው? ኦፒዲዮንም ይህን እርምጃ እንዲወስድ ያስገደደው ውስጡ የተፈጠረው የለውጥ ፍላጎት ብቻ ሳይሆን ህዝቡን ፍላጎት ካላንጸባረቀ እንደ ድርጅት መቀጠል ስለማይችል የህዝቡ ጫና ስለበረታ ነው ይህን እርምጃ ለመውሰድ የተገደደው። እና አሁንም TPLF ብአዴንን አሽኮርምሞ ወደ ራሱ ለመጠምዘዝ ትልቅ ጨዋታ እንደጀመረ ይታያል። ይሄ ቅድም እንዳልኩት የሀገሪቱን ችግር በጣም ከማወሳሰብ የበለጠ ምንም ፋይዳ የሚኖረው አይመስለኝም። የሰው ህይወት በገፍ ሊጠፋ ይችላል። ንብረት ሊወድም ይችላል። ነገር ግን የህወሓትን የበላይነት እድሜ በፍጹም ሊያራዝመው የሚችል አይደለም።
መልካም። አቶ ያሬድ ጥበቡ፣ እንግዲህ በተለይ የኦፒዲዮ እና የብአዴን፣ የአሁኑ ብአዴን፣ የድሮ ኢህዴን ስነሳ የእርሶም ስም አብሮ ስለምነሳ እስኪ አንድ ሌላ ጥያቄ ላክልበትና የባህር ዳሩን በታሪካዊነቱ ነው ዶክተር ሁሴን የሚያነሳውት፣ እርሶም እንደዛ ነው ያሉት። የባህር ዳሩን ግን ማለት የጎንደሩን የአልሞት ባይ ተጋዳይነት አይነት አድርጎ ነው ያቀረቡትና ለምንድን ነው እርሶ ሁለቱም እርሶ የሚመሩት ድርጅት ነው፣ ድርጅት ነበር በአንድ ወቅት ማለት እችላለሁ ኦፒዲዮን። እነኚህ ሁለቱ ድርጅቶች እውነት ከህዝባዊ ወያኔ ሓርነት ትግራይ ነፃ ወጥተው ሁለቱን ታላላቅ ህዝቦች የማቀራረብ አቅም ይኖራቸዋል ብለው ይገምታሉ? ከርቀትም ሆነው ስገመግሙ። ምክንያቱም አንዳንድ ተንታኞች እንደሚሉት ይህንን ሁሉ ህዝብ ለህዝብ ግንኙነት ያደረገው ያቀናጀው ወያኔ ጊዜ ለመግዛት ነው የሚሉ ወገኖችም ስላሉ ነው። በዛው ላይ እንዲጨምሩ የምፈልገው የእርሶ ድሮ የትግል ጓደኛ የነበረው በረከት ስምኦን በሁሉም ክልሎች ራሳቸውን በራሳቸው ነው የሚያስተዳድሩት እያለ ነበር እና በሌላ መልኩ ደግሞ የትግራይ social media ላይ የሚሰሩ ቅድም የጠቃቀሷቸው ሰዎች በደብረ ጽዮን የሚመራው ENN የተባለው ቴሌቪዥን ሳይቀር በህዝቦች መካከል ግጭት የማነሳሳት ስራ እየሰሩ ነው። ይሄ ዓላማቸውና ግባቸው ምንድን ነው? እስኪ ሁለቱንም ድርጅቶች ያውቃሉ፣ ሌሎቹንም ድርጅቶች ያውቃሉ። ከዛ በመነሳት ምንድን ነው ተልእኳቸው?
ጥሩ። ቅድም እንዳልኩት የባህር ዳሩና የጎንደሩ ጉባኤ ልዩነታቸው ከምስላቸው ጀምሮ በደንብ የሚታይ ነው። በ content ም ደግሞ በይዘትም ደረጃ በግልጽ የሚታይ ነው። በረከት አሁን የመረጠውን ሚና ለምሳሌ እንደ TPLF ኦች ፍላጎት ቢሆን አላውቅም፣ ከውስጥ ግን ብዙ ጊዜ gut feeling ኤ ወይንም ሆዴ የሚነግረኝን ስከተልና ኋላ በተጨባጭ መሬት ላይ ከነበረው ሀቅ ጋር ሳገናዝበው intuition ኔ ግምቴ ትክክል እየሆነ አገኘዋለሁ። እና አሁን ራሱ የትግራይ አማራ ህዝብ ስብሰባ የሚባለው ለምን ባህር ዳር ላይ አልተካሄደም ብዬ ሳስብ ጎንደር ላይ ለማካሄድ የተገደዱት የሚመስለኝ በእኔ ግምት በረከት ጎንደር አካባቢ፣ ዞኑ አካባቢ፣ የከተማ አስተዳደር አካባቢ ያለው ተቀባይነትና ወይንም ለማዘዝ የመቻሉ አቅሙ ከባህር ዳር ይልቅ ጎንደር ጠንካራ ስለሆነ so ጎንደርን ሊጠቀምበት በመቻሉ የሆነ ነው የሚመስለኝ። እና ባህር ዳር እነ አቶ ገዱ አንዳርጋቸው የሚያሳዩት ለመብት የመቆም ዝንባሌ ስብሰባውን ራሱን ባህር ዳር ላይ ለማድረግ የማይችሉበትን ሁኔታ የፈጠረ ይመስለኛል። ቢያንስ በደስታ የሚቀበሏቸው አለመሆኑ ግልጽ ሲሆን እንግዳው የባህር ዳሩን ለማሳነስ ቢያንስ ጎንደር ላይ እናድርገው ፈልገን እንዳረግ ነው አይነት ነገር ብለው የወሰኑ ነው የሚመስለኝ። በተጨባጭ ሲታይ እኔ እነዚህ ሁለት ድርጅቶች አሁን ያሉበት ሁኔታ ላይ ለምን ደረሱ ስንል ብአዴን ገና ነው፣ የሚፈለገው ላይ አልደረሰም፣ ግን አቅጣጫውን ይዟል ብዬ አምናለሁ። ብአዴን ደግሞ የሚፈለገው ላይ መድረስ ያልቻለው አንዱ ትልቁ ችግሩ ምንድነው? ከምስረታ ቀን ጀምሮ በ identity ደረጃም ትግሬነትንም ኢትዮጵያዊነትን ልበለው for lack of ያኔ አማራንን የሚባል ነገር ስላልነበረ እንደ ማንነታቸው ይሄ ሁለት ማንነት ያላቸው ሰዎች ያሉበት መሆኑና እንትናቸውን loyalty ያቸው ለማ መሆኑን ግልጽ ያላደረጉበት ሁኔታ መኖር ሁልጊዜ TPLF ሊጠቀምባቸው የሚችላቸው element ኦች የመሆን ችግር አለ። በተወሰነ ደረጃ even አገዎችን እንደዛ የመጠቀም ዝንባሌ ያሳያል በ TPLF በኩል። እና ይሄንን አደጋ መሻገር አለበት ኢህዴን። ያንን ገና አላጠናቀቀም። Whereas በኦፒዲኦ በኩል ይሄ እድገት የሚያስተማምን ነው ማለት እንኳን ባይቻል ተስፋ የሚሰጥ ደረጃ ላይ ደርሷል ብሎ መናገር ይቻላል። ቅድም ዶክተር ሐሰን እንዳለው ዝም ብሎ በራሳቸው ውስጥ ብቻ የመጣም ሳይሆን ህዝቡ ጋርም ያለው ያልገዛም ባይነት ስሜትና ወይ እየገደሉ መቀጠል ወይንም ፍትሃዊ ነው ትክክል ነው ብለው በየማህበራዊ ሚዲያውም ሆነ በመድረክ የተቀበሉትን የህዝብ ጥያቄ ከጎኑ መቆም እየተገደዱ የሚመጡበት ሁኔታ መፈጠር አንዱ ነው። ድርጅቶች ውስጥ ላለው ለውጥ ደግሞ አንዱ ትልቁን አስተዋጽኦ ያደረገው የሚመስለኝ የ1997 የግንቦት ምርጫ ነው። ያ የግንቦት ምርጫ በተካሄደበት ወቅት ወያኔ በተለይ በከተሞች ወይም ኢህአዴግ እንደ ድርጅት በከፍተኛ ደረጃ ሲሸነፍ ለምን ተሸነፍን የሚል ጥያቄ መለስ ራሱ ትላልቆቹን ካድሬዎቹን የ army officer ኦቹን ሰብስቦ ያነሳል። እና በዚህ ውይይት ላይ የተከሰተው ምንድነው? አንደኛ ከከተሞች ታሪካዊ አመሰራረት ጋር ነው ይህ ችግር የመጣው የሚል ሐሳብ ላይ ይደርሳሉ። የኢትዮጵያ ከተሞች የነፍጠኛ ከተሞች ነው የነበሩት። በአብዛኛው የሰሜኑ በተለይ የአማራው የመሰረታቸው የቆረቆራቸውና የሚኖርባቸው ከተሞች ስለሆኑ እነሱ ለአብዮታዊ ዲሞክራሲ ጥላቻ ስላላቸው ለዚህ ነው የተሸነፍነው አሉ። ለዚህ መፍትሄው ደግሞ ሲባል አቶ ሐሰን ማነው ዶክተር ሐሰን ታስታውስ ይሆናል፣ ያን ጊዜ FDA አካባቢ አብረን ስንሰራ የመጣ document ነበር ከሀገር ቤት፣ በከተሞች ያለውን ማህበራዊ ተዋጽኦ የብሔረሰቦች ተዋጽኦ እንቀይረው እና ይሄንን በብዛት በኦሮሞ፣ በጉራጌ፣ በእስላም ሙስሊም ሰዎች በመሙላትና የኛን ደጋፊዎች ከየቦታው ብዛት በማምጣት በከተሞች ላይ የበላይነት መገንባት አለብን የሚል አንዱ ሐሳብ ሆኖ የቀረበው ይሄ ነው። በሁለተኛ ደረጃ ልንሸነፍ የቻልነው ብለው ምክንያት ያደረጉት ያን ጊዜ ለማሸነፍ ብቁ ኃይል አለን ብለው የተማመኑበት 700,000 የኢህአዴግ አባል ብቁ ሆኖ አላገኙትም። ስለዚህ ድርጅቱን ማስፋት በተለይ ደግሞ በኦህዴድ ውስጥ ምሁራንን እንዳናስገባ አግዳችሁ ስለያዛችሁን ይሄ ነው ችግራችን ይሉ ስለነበር በመቶ ሺዎች የሚቆጠሩ ወጣት የኮሌጅ ምሩቃን ወደ ድርጅቶቹ እንዲገቡ የተደረጉበት ሁኔታ አለ። ይሄ በኦህዴድም ብቻ ሳይሆን ብአዴን ውስጥም ላለው ለውጥ ትልቁን አስተዋጽኦ ያደረገው የነዚህ ወጣት የተማሩ ልጆች ወደ ድርጅቱ መግባትና ድሮ በትጥቅ ትግሉ የመጡት ጎምቱ ታጋዮች ለ TPLF የሚሰማቸውን አይነት እንደ እናት ድርጅት የማየት፣ እንደ ከፍ አድርጎ የማየትና በቅንነት የማሰብ ነገር የአይነት ግዴታ ውስጥ ማይገቡ መሆናቸውና ይሄ ነገር ለህዝብ ይጠቅማል አይጠቅምም ብለው ማየት የሚገደዱ ወጣቶች በብዛት ድርጅቶቹን የተቀላቀሉ መሆኑ አሁን ላለበት ሁኔታ ደርሰናል። ኦህዴድ ባለው ጥንካሬ፣ በሚያሳየው forward looking ወደፊት የማየት ፍላጎቱና ችሎታው፣ ባለው geographic position፣ ኢህዴን ውስጥ ገና ነገሩ አስተማማኝ ደረጃ ላይ ካለመድረሱም አኳያ ሊመጡ ከሚችሉ ችግሮች እነዚህም በሙሉ አገናዝቦ አንደኛ ልክ TPLF በኢህአዴግ ውስጥ ይጫወት የነበረውን የመሪነት ቦታ ያንን መውሰድ እችላለሁ፣ ማድረግ እችላለሁ የሚል confidence እና በራስ መተማመን ኦህዴድ ሊኖረው ይገባል። ይሄ ከሌለው ነገሮች ሊበላሹ ይችላሉ እና በእንዲህ አይነት ጥንካሬ not only ብአዴን ላይ፣ የደቡብ ድርጅትም ላይ፣ even within TPLF ም ቢሆን ሊሰሩ የሚችሉ ስራዎች ላይ አተኩሮ መስራት ያለበት ይመስለኛል እና ያን ማድረግ ከቻለ የተስፋ ቀናችን እየተሻሻለ ይሄዳል ብዬ ለማሰብ እወዳለሁ።
መልካም። እስኪ ከአቶ ጥበቡ ያሬድ ጥበቡ የተረፈውን ለዶክተር ሐሰን ልስጥና አሁን እንግዲህ ቅድም ቅድም እንዳልኩኝ በተለይ የትግራይ ህዝባዊ ወያኔ ሓርነት ትግራይ በህቡዕም ይሁን በቀጥታ የተሰማሩ የ social media ሚሊሻዎች ወይም አርበኞች አሉ፣ ሬዲዮዎች አሉ፣ ዘሚ እና እንደውም ደግሞ በ ENN የተባለው በደብረ ጽዮን በጠቅላይ ምክትል ጠቅላይ ሚኒስትሩ የሚመራ፣ እነኚህ ብዙውን ጊዜ አማራውና ኦሮሞ አሁን እያደረገ ያለውን መቀራረብ፣ ከዚህ በፊትም ጎንደር ላይ የኦሮሞ ደም የኔ ደም ነው ስሉ የኦሮሞዎች ደግሞ እዛ አካባቢ ያለው የአማራ ጥያቄ መመለስ አለበት ባሉበት ጊዜ እሳትና ጭድ ብለው ነው የተነሱት። አሁን ደግሞ ባላቸው ሚዲያዎች በሙሉ በሁለቱ ግጭት እንዲፈጠር እየቀሰቀሱ ነው ያሉት። በአንድ በኩል ሰላም እናስከብራለን፣ በሀገሪቱ አስተማማኝ ሰላም እንዲመጣ እናደርጋለን ይላሉ። በሌላ በኩል ደግሞ ይሄ ግጭት መረብ የመቀስቀስ ሁኔታ ይታያል እና ምንድን ነው አንድ ሀገር የሚያስተዳድር ቡድን ወይም መንግስት ወይም ድርጅት እንበለው እንደዚህ አይነት ነገር የሚያደርገው ከምን በመነሳት ነው? እስኪ ካለው ልምድ።
I think ሁለቱም የሚቃረኑ አይመስለኝም። እነሱ ሰላም ሲሉ የነሱ ሰላም የጉረኖ ሰላም ነው። ሩሶ እንደሚለው peace of the dungeon፣ ህዝቡ ጥያቄ የማይጠይቅበት፣ የእነሱን corruption ጥያቄ ውስጥ የማያስገባበት፣ የ TPLF ን የበላይነት የማይተናኮልበት፣ እንደፈለጋቸው ሀገሪቱን የሚገዙበት ሁኔታ ሰላም ሲሉን እሱ ማለታቸው ነው። በሌላ በኩል ቅድም እንደጠቀስኩት ላለፉት 26 ዓመታት ሁለት ትላልቅ ጭራቆች ስለው ነው ሀገሪቱን ሲመሩ የከረሙት። ለአማራውና ለደቡቡ ኦሮሞ የሚባል ጠባብ የሚባል ቡልጉ በኦሮምኛ ጭራቅ ስለው ይሄንን ምስል ብቻ ነው የሚያሳዩት። በኦሮሞ በኩል ደግሞ አማራ የሚባል ትምክተኛ የሚባል መብትህን የሚወስድ፣ ባህላዊ መብትህን፣ ራስህን በራስ የማስተዳደር፣ ቋንቋህን የመጠቀም፣ በባህልህና በታሪክህ መኩራት፣ በማንነትህ መኩራት፣ ይህን ሁሉ ሊነጥቅህና ወደ ድሮ ጠቅላይ ግዛት ሊመልስህ እየዶለተ ያለ ጭራቅ አለ በማለት 26 ዓመት ሙሉ አስቆጥሯል።
አሁን ይሄ ፖለቲካ ይሄ ስዕል ሰውን ማስፈራት ስለተወ ሌላ አዲስ ታክቲክ አስፈልጓቸዋል ማለት ነው። አንዱ ታክቲክ ይሄ አሁን በሶማሊያ በአብዲ ኢሌ መሪነት በልዩ ኃይል አስፈጻሚነት በኦሮሚያና በኦሮሞ ሕዝብ ላይ የከፈቱት ጦርነት ነው። ይሄ ጦርነት እንግዲህ ቅድም እንደጠቀስኩት በሀገሪቷ ታሪክ perhaps ለመጀመሪያ ጊዜ ወደ ግማሽ ሚሊዮን የሚጠጉ ንጹሐን ዜጎች ከሀገራቸው አባት አያቶቻቸው ከኖሩበት ቀዬ ተፈናቅለዋል። እና ይሄንን የሚያደርጉት አንዱ ጭራቅ የአንዱ የጭራቅ ስዕል ሲፈርስባቸው ሌላ ስዕል ለመሳል እየተጣጣሩ እንደሆኑ ያሳያል ማለት ነው። እና ይሄ ደግሞ ብዙ ነገር የተገጣጠመለት ይመስለኛል። ምክንያቱም አብዲ ኢሌ በኦጋዴን ህዝብ በጣም የተጠላ ነው። ብዙ የሰብአዊ መብት ጥሰት በዛ አካባቢ ይደረጋል። ስልጣን ላይ ቁጭ ያደረገው ወያኔ ነው። ሰራዊቱን የሚያሰለጥነው የሚያስታጥቀው ወያኔ ነው። ስለዚህ ህልውናው ከወያኔ ህልውና ጋር የተዛመደ ነው፣ የተቆራኘ ነው ማለት ነው። እና አሁን ባለው ሁኔታ ደግሞ ወያኔን እየተፈተነ ያለው የኦሮሞ ህዝብ ነው በዋናኛነት። ኦፒዲኦም እዚሁ ጎራ ውስጥ እየገባ ነው። የኦሮሞ ህዝብ የትግራይ የ TPLF ን የበላይነት የሚያስቆም ከሆነ አብዲሌ ቦታ ሊኖረው አይችልም ማለት ነው። እና የሁለቱ ፍላጎቶች የ TPLF የበላይነት የማቆየት ፍላጎት እና የአብዲሌም ያለውን ስልጣን እና ያለውን ሌብነት ለማስቀጠል ስል የከፈተው ጦርነት ነው ማለት ነው። እና I think ከ TPLF ጸባይ ስንነሳ በጣም ተንኮለኛ እና creative የሆነ ድርጅት ነው። የተንኮሉ ብዛት ደግሞ የሚያልቅ አይደለም። እና አሁን ከዚህ በፊት 26 ዓመት ካየናቸው ተንኮሎች በተጨማሪ እስከቻለው ድረስ ስልጣኑን እስኪቀማ ድረስ፣ ዱላውን እስኪቀማ ድረስ ብዙ ውጥንቅጦችን በመፍጠር እቺን ሀገር ከማተራመስ ምንም ወደኋላ የሚመለስ አይመስለኝም። እና አሁን ከነሱ ምንም ከ TPLF ምንም መልስ መፍትሄ ሊመጣ ይችላል ብዬ አላስብም። አሁን የሚያስፈልገው በኦፒዲኦ ውስጥ የታየው የለውጥ ስሜት፣ የመተማመን ስሜት በአንድምና በደቡብ ህዝቦች ድርጅትም ውስጥ በመገንባት አዲስ ስርዓት፣ የህዝቦችን ፍላጎት የህዝቦችን ጥያቄ የሚመልስ፣ በሀገሪቷ ውስጥ ለ26 ዓመታት የዘለቀውን የሰብአዊ መብት ጥሰት የሚያቆም፣ በሺዎች የሚቆጠሩ የፖለቲካ እስረኞችን ከጉረኖ ነፃ የሚያወጣና አገሪቷን ወደ ዲሞክራሲያዊ መንገድ የሚመራ ሀሳብና ድርጅት ያስፈልጋል። እና አሁን በኦፒዲኦ መሪነት ኢህአዴግን እንደገና በአዲስ foundation መሰረት ላይ ለመገንባት የሚደረገው ጥረት ካልቀጠለ ኢትዮጵያ ውስጥ በጣም አስጊ የሆነ ሁኔታ ይፈጠራል ብዬ እሰጋለሁ።
መልካም፣ ወደ ቀጣዩ እስኪ ጥያቄ፣ ዋናው ጥያቄ ከማለፌ በፊት አቶ ያሬድ ጥበቡ አስታውሳለሁ ከዓመት በፊት አንድ ረዘም ያለ ጽሁፍ ጽፈው ነበር። ብአዴኖች ምን ማድረግ አለባቸው በህዝባዊ ወያኔ ሓርነት ትግራይ መንጋጋ ስር እንዳይወድቁ ምን ማድረግ እንዳለባቸው ሰፊ ጽሁፍ ጽፈው ነበር። ያስታውሱ እንደሆነ አላውቅም። እሱን እንግዲህ አሁንም ትንሽ ከዛ እንዳልወጡ ነው። በተለይ የማንነት ቀውስም እዛ አካባቢ ስላለ ብለውኛል። እስኪ አንድ ነገር የምነሳል አቶ ያሬድ ጥበቡ፣ ይሄ ኦሮማራ የሚባል ሀሳብ አቶ ያሬድ ጥበቡ ከብዙ ጊዜ በፊት እዚሁ ዲሲ ውስጥ ያራምዱ ነበር ስባል ሰምቼ ነው። ምንድን ነው ሀሳቡ? ከየት መጣ? ከአሁኑ ጋርስ ግንኙነት አለ ወይ?
ኦሮማራ የሚባለውን concept ዲሲ ውስጥ አላራመድኩም፣ ግን የሀሳቡ ፈጣሪ እንደሆንኩ አውቃለሁ። ምክንያቱም ከውስጤ የመነጨ ነው። ምን ነበር የሆነው? ከነ ፕሮፌሰር እንድሪያስ ከነ ዶክተር ብርሃኑ ነጋ ጋር በጋራ የምናወጣው መጽሔት ነበር እምቢልታ የሚባል፣ ልክ ደርግ ሊወድቅ እና ወያኔ ወደ ስልጣን ሊመጣ በነበሩት አመታት። ከዛ ወያኔ ስልጣን በያዘ በአመቱ አንድ አመት የኢህአዴግ የስልጣን ጉዞ ምን ይመስላል የሚል ጽሁፍ እንድናቀርብ ተስማማንና እንድሪያስ "Taking the Charter Seriously" የሚል ጽሁፍ አቀረበ። እኔ ደግሞ ከደደቢት በረሃ እስከ ምኒልክ ቤተ መንግስት ኢህአዴግ ከየት ወዴት የሚል ጽሁፍ አቀረብኩና ይሄ ጽሁፍ በጣም በአውሮፓም አገር ቤትም እየተቀባበሉ መጽሔቶች ያትሙት ጀመር። ተወዳጅነት ነበረውና በዚህ የተነሳ አንድ I don't know ባልሳሳት መሶብ የሚባል መጽሔት ይመስለኛል በዛን ጊዜ የወጣ የነበረ፣ 1994 በኢትዮጵያ calendar፣ 1984 በኢትዮጵያ calendar መሆኑ ነው። ቃለ ምልልስ ጠየቀኝና እሺ ስል ያን ጊዜ የማንነት ጥያቄ center stage እየያዘ ስለነበር ከየትኛው ብሔረሰብ ነህ ብሎ ይጠይቀኛል እና አይ እኔ የአራዳ ልጅ ነኝ፣ የአራዳ ደግሞ ብሔር የለውም ብዬ መልሳለሁ። ያ መልሴ አላጠግብ ብሎት ግፊት ሲያደርግብኝ አይ እንግዳው ደም መቁጠር ካለብኝ ከሁለቱም ትላልቅ ህዝቦች ስለሆነ የምወለደው ኦሮማራ ነኝ ብዬ መለስኩኝ እና ኦሮማራ ምንጩ ቃለ ምልልስ ላይ የመጣ ሀሳብ ነው። ብዙ ያሰብኩበት የተጨነቅኩበትም አልነበረም። ግን ያው ከጊዜ ጋር currency እያገኘ እየጨመረ ሄዷል። ብዙዎቻችን የኦሮማራ ልጆች እንትን ነን፣ የከተማ ልጆች ነን። ከሁለት የተለያዩ ብሔረሰቦች የተወለድን ነን። በአብዛኛው maybe ከአማራው ባህል ጋር ይበልጥ identify እናደርግ ይሆናል። ግን ደግሞ ኦሮምኛ የሚናገርም ብዙ ነው። አሁን እኛ ቤት የመጀመሪያው ወንድማችን ተስፋዬ ኦሮምኛ ይናገር ስለነበር እናትና አባቴ ሚስጥር ማውራት ከፈለጉ እሱን ውጣ ይባላል እና እኛ እንዳንሰማ በኦሮምኛ ያወራሉ እና በየቤቱም ደግሞ እንዲህ አይነት ነገር አለ ማለት ነው እና ቋንቋውንም የሚናገሩ አሉ። ከአድዋ ጀምሮ በተከፈሉት መስዋዕትነቶችም አዲስ አበባ ዙሪያ በጸረ ፋሽስት ተጋድሎ ከተደረገው መስዋዕትነትም ምናምንም አኳያ ይሄ ኢትዮጵያን የማስቀደም፣ የኢትዮጵያ ማንነትን የመረዳት፣ ከዚህ አኳያ ኢትዮጵያዊ ማንነትን እንደ ዋና ቀዳሚ ማንነታችን የማየት የአይነት አስተሳሰብ አለን። ይሄ of course በ ethnic ማንነት ብቻ በሚያምኑ ሰዎች እንደ ትምክህት ይታያል። ያለመቀበል ነገር አለ። እኛ አሁን አንድ ሰው ኦሮሞ ነኝ ሲል ኦሮሞነቱን፣ አማራ ነኝ ሲል አማራነቱን ለመቀበል ፈቃደኛ የሆነውን ያህል ሌላው ኦሮሞውና አማራው ትግሬው ደግሞ ኢትዮጵያዊ ነን፣ ቀዳሚ ማንነታችን ይሄ ነው፣ ወደ አባታችን ወይ ወደ እናታችን እንድንጎተት አታስገድዱን፣ የለንም፣ ያ የኛ እውነተኛ መገለጫ አይደለም ስንል ሊከበርልን ይገባል። ምክንያቱም ሀቀኛ የሆነ እውነተኛ የሆነ ውስጣዊ ስሜታችን ስለሆነ። አመሰግናለሁ።
መልካም፣ እንግዲህ ዶክተር ሀሰን እዚህ ላይ አስተያየት የሚጨምሩ ካለ በኋላ ላይ እሰጣለሁኝ። ግን አቶ ያሬድ ጥበቡ ብዙውን ጊዜ በተደጋጋሚ ዶክተር ሀሰን ያነሷቸው ነገሮች አሉ። በተለይ በሶማሌ እና በኦሮሞ ክልሎች አካባቢ ወያኔ መጠነ ሰፊ ግጭት ቀስቅሶ በህዝቦች መካከል ጸብ ለመፍጠር ብዙ ጥረት አድርጓል እና አሁን ያ ነገር አዲስ አይደለም። ግን እርሱ እስኪ ከእርሱ አስተያየት ብዙውን ጊዜ የኦሮሚያ ክልልና እዛ አካባቢ ያሉ ባለስልጣናት ናቸው ያንን ችግር ለመወጣት ደፋ ቀና የሚሉትና በተለይ የፌዴራል መንግስቱ ጸጥታ ነው ዝምታ ነው የመረጠው። ይሄ አንድ ሀገር ከሚያስተዳድር መንግስት አንጻር ስታይ የፌዴራል ጦሩ ሰላም አስከብራለሁ እያለ ወደ ሌላውን የመወገን ሁኔታ ይታያልና እርሶ እስኪ እንደ አንድ ፖለቲከኛ ይሄንን እንዴት ያያሉ?
የሚገርምህ ነገር ባለፉት 3-4 ዓመታት ለሶማሌ ልማት የተለየ ትኩረት የመስጠት፣ የሶማሌ ከተሞች ግንባታ የተለየ ትኩረት የመስጠት፣ ያንን ትልቅ የማድረግ የምናምን ነገር ሲጀምሩ ምንድን ነው የሚፈልጉት? ከሌላው የተለየ ሶማሌ ላይ ያዩት ምንድን ነው? እውነት የኦጋዴን ነፃ አውጪን ለመታገል አስፈላጊ ሆኖ ስላገኙት ነው ወይንስ ሌላ ተጨማሪ ስትራቴጂ ያላቸው ወይ የሚል ሳስብበት የነበረ ጉዳይ ነው። እና ይሄ አሁን ኦህዴድ ውስጥ ያለው እምቢተኝነት እና ከህዝባዊ እምቢተኝነት ጋር የኦህዴድ ድርጅትም አመራርም የመወገን ነገር እየመጣ ሲሄድ ያንን የሶማሌ ልዩ ኃይል የሚጠቀሙበት ሁኔታ መፈጠር ከበፊትም ሲያዘጋጁት የነበረ ነገር እንደሆነ መገመት ይቻላል። Of course በአንድ በኩል የ1997 ግንቦት ምርጫ ላይ የደረሰባቸውን ውድቀት ለማካካስ አንድ ያደረጉት ነገር ምንድነው? የአሜሪካንን የአካባቢ የ security ፍላጎት የሚያሟላ ኃይል ሆኖ ለመታየትና አሜሪካ በዲሞክራሲ ጉዳዮች ላይ ጥያቄ የሚያቀርብባቸው ኃይል እንዳይሆንና እነሱን ስትራቴጂያዊ አጋር አድርጎ እንዲያያቸው ዘለው ሶማሊያ ውስጥ የገቡበት ሁኔታ አለ። ዘለው ሶማሊያ ውስጥ በገቡበት ሁኔታ በሚያሳዝን ደረጃ ያኔ የ Islamic court የሚባለው ነገር ኋላ ወያኔ ከገባ በኋላ ከተፈጠረው የአልሸባብ መጠናከር ይልቅ የተሻለው አማራጭ ያኛው ነው ነበር። በዛን ሰዓት አንድ ሰፋ ያለ ጽሁፍ ጽፌ እንደነበር ትዝ ይለኛል። ይሄ የ TPLF እርምጃ ሁኔታዎችን ይበልጥ እያባባሰ እስላማዊ ፍርድ ቤቱን ይዞ ሊመጡ የሚችሉ የተሻሉ ሰላማዊ ለውጦችን ይበልጥ አክራሪ ለሆኑ እንደ አልሸባብ አይነት element ኦች ነው በር የሚከፍት። ያኔ አልሸባብ አይታወቅም ይመስለኛል። ሁሴን አልምናምን የሚባል አንድ ኮሎኔል ነበረ፣ ስሙ ትዝ ካላቸው። ለሱ አይነት elements ነው ይበልጥ በር የሚከፍተውና ይሄ ነገር መደረግ አልነበረበትም። ይሄ ደግሞ የተደረገው ኢትዮጵያ ውስጥ ከተፈጠረው የምርጫ ሂደትና ያንን ዲሞክራሲያዊ ባልሆነ መንገድ በማፈኑ ወያኔ ከምዕራብ እየደረሰበት የነበረውን ጫና ለመቋቋም የ security strategic ወዳጅ ሆኖ ለመቅረብ ያደረገው እርምጃ ነው። ይጎዳል የሚል አስተሳሰብ ነው በዘመኑ የነበረኝ። እንዳልኩትም የአልሸባብ ተጠናክሮ መውጣትን አስከተለ። So በአንድ በኩል አልሸባብ ጋር በነበራቸው ግጭትና ጦርነት ውጊያ ያንን የሚረዳቸው ኃይል ስለፈለጉም ነው ብሎ ማሰብ ተገቢ ይመስለኛል። የዚህ የሶማሌ የኦጋዴን ክልል ልዩ ኃይል ወደ ማጠናከር የሄዱት። በሌላ በኩል ግን ይሄ አሁን ኢህአዴግ ውስጥ እየተሸረሸረ የመጣ ስልጣናቸውንም የሚጠብቅ ተጨማሪ ኃይል ከማጎልበት አኳያ የወሰዱት እርምጃ ነበር። በተግባርም የምናየው አሁን እስከ ግማሽ ሚሊዮን የኦሮሞ ህዝቦች ሲፈናቀሉ በጣም ዳተኛነት ባለበት ግዴለሽ በሆነ መልክ የሚያዩትን የፖለቲካዊ ጥቅም አለው ብለው ስለሚያዩ ነው። ከተለያዩ ሪፖርቶች፣ ዓለም አቀፍ ሪፖርቶች እንደምናየው ከ25,000 እስከ 40,000 ጦር ነው በዚህ ልዩ ኃይል ውስጥ የገባው። ሶማሌ ውስጥ በተደረጉ ውጊያዎች የተወሰነ የጦርነት ልምድም የውጊያ ልምድም ያዳበረና የወያኔ officers በአመራር ደረጃም ጭምር በአሰልጣኝነት ደረጃ የሚሳተፉበት ሁኔታ እንዳለ የተለያዩ ዘገባዎች ያሳያሉ። So ከዚህ አኳያ እኔ አሁን አንድ የዚህ የብአዴን ኦህዴድ አመራር ሊያደርግ ከሚገባቸው ነገሮች አንዱ በቀዳሚነት የፖለቲካ እስረኞች እንዲፈቱ ግፊት ማድረግ አለበት የምለውን ያህል፣ ምክንያቱም እነዚህ ሁለት ድርጅቶች ትብብራቸው ከጠነከረና የተወሰነ ድጋፍ ደግሞ ከደቡብ ድርጅት ማግኘት ከቻሉ ፓርላማውን የትግል መድረክ አድርገው መለወጥ ይችላሉ። ፓርላማው የፖለቲካ እስረኞች እንዲፈቱ ውሳኔ ማድረግ ይችላል። ያን ውሳኔውን ለፕሬዚደንቱ ማቅረብ ይቻላል። አንድ። ሁለተኛ፣ በዚህ ከሶማሌ ጋር በተደረገው በጣም ጸረ ህዝብ የሆነ የልዩ ኃይሉ እንትን፣ ያ ልዩ ኃይል እንዲዳከም፣ እንዲቀንስ፣ የመሳሪያ ኃይሉ እንዲቀንስ፣ ያንን እምቢተኛ ከሆነ even መመታት ካለበት እንዲመታ ፓርላማው እንደዛ አይነት ውሳኔዎች ማድረግና ለአስፈጻሚው ኃይል executive እንትኑ ማሳለፍ ይችላል። እነዚህ ህጋዊና ተገቢ የፓርላማ እርምጃዎች ህዝቡ ጋር የሚፈጥሩት መነቃቃት ይኖራል። ህዝቡ ጋር የሚፈጥሩት የባለቤትነት ስሜት ይኖራል እና ወያኔን ይበልጥ corner እያደረገው እያስገድደው የሚሄድበትን ሁኔታ ይፈጥራልና ፓርላማውን እንደ ትግል መድረክ ማየት አንዱ ተገቢ እርምጃ ይመስለኛል። በበኩሌ ለደረሰው ጥፋት በጣም የሚያሳዝን ነው። ለፖለቲካ ሲባል ፌዴራል መንግስት ነኝ የሚል ኃይል ከአንድ አነስተኛ ብሔረሰብ ጋር እና not even የዛ ብሔረሰብ እዛ ብሔረሰብ እወክላለሁ ከሚል የማፊያ group ጋር ተባብሮ አንድን ህዝብ እንዲህ አይነት በደል መፈጸሙ በፍጹም በማናችንም ዘንድ ተቀባይነት ሊኖረው አይገባም ብዬ ነው ማምነው።
አቶ ዶክተር ሐሰን ሁሴን፣ እስኪ ሰሞኑን information ኑን አግኝቶ እንደሆነ አላቅም፣ አንድ የመረጃና ደህንነት ምክር ቤት የሚባል ሀገሪቷን ከአሸባሪዎች ከበጥባጮች ለማዳን ተብሎ በወታደራዊ ባለስልጣናትና በህዝባዊ ወያኔ ሓርነት ትግራይ ኮር ባለስልጣናት የተመሰረተ አንድ ምክር ቤት አለ። ምክር ቤቱ ወደ ወታደራዊ አገዛዝ ሀገሪቷን የመውሰድ አዝማሚያ የሚታይ ይመስላል ብለው ብዙ ሰዎች አስተያየት ይሰጣሉና እስኪ ይሄ ወዴት ያመራል? እንደገና ደግሞ እንደዚህ አይነት እርምጃ መውሰድ ከምን በመነሳት ነው? እስኪ እንዴት ነው ያንን የገመገሙት?
ይህን ጥያቄ ለመመለስ የእነሱኑ አባባል ብንጠቀም ደስ ይለኛል። እቅዱ ውስጥ እንደተጠቀሰው የዚህ እቅድ ዓላማ የተከሰተውን ሁኔታ በማስተካከልና ወደ ነበረበት የሰላም ሁኔታ ለመመለስ ይላል። እና ቅድም እንዳልኩት ሰላም ሲሉ ምን ለማለት እንደፈለጉ ግልጽ ነው። በሌላ በኩል ደግሞ እዛው እንትን ውስጥ እዛው እቅድ ውስጥ እንዲህ ይላል፦ የፌዴራል ስርዓታችን ሁሉንም የፖለቲካ ጥያቄዎች በዲሞክራሲያዊ መንገድ የመለሰ ሆኖ ሳለ ጸረ ሰላም ኃይሎች በግብፅና በሻቢያ አዝማችነት በጠበጡን ይላል ማለት ነው። ላለፉት 2 ዓመታት የህዝቡ ጥያቄ ትክክል ነው፣ በደል የስርዓቱ በደል የወለደው ሮሮ ነው ብሎ ራሱ በራሱ ሚዲያ እንዳልነገረን አሁን ደግሞ ውጫዊ ይዘት ለመስጠት እየተሯሯጠ መሆኑን ያሳያል ማለት ነው። በሌላ በኩል ደግሞ ትንሽ ዝቅ ብሎ ደግሞ አመራር ውስጥ ማለት የኢህአዴግ አመራር ኦፒዲኦ ማለታቸው ይመስለኛል በብዛት የጎራ መደበላለቅ ስለሚታይበት ለስርዓቱ ታማኝ አይደለም ይላል። እና ለስርዓቱ ታማኝ የጸጥታ ኃይሉ ደግሞ ለህዝብ ሲል ሲንከራተት፣ ሲራብ፣ ሲታረዝ፣ ሲቆስልና ህይወቱን እየከፈለ አሉባልታዎች ስለሚነዙበት ሰራዊቱ የሚዲያ አካላትን ተቆጣጥሮ ማለት እንደነ ኦቢኤን የአማራ mass media ድርጅትና የመሳሰሉትን ህዝቡ ፊቱን የመለሰላቸውን የሚዲያ አካላት በወታደራዊ ትዕዛዝ ውስጥ በማስቀመጥ ለህዝቡ ከዚህ በፊት ላለፉት 20 ስንት ዓመታት እንዳደረገው የፕሮፓጋንዳ የውሸት ዲስኩር ለመንዛት እንደተዘጋጀ ነው የሚያሳየው። እዚህ ላይ መነሳት ያለበት ይህንን ሲያደርጉ በሙሉ ልብ እንዳልሆነ ይታያል። ልባቸው ውስጥ ፈራ ፈራ እያሉት ነው ወረቀቱንም ቅጡንም ያወጡት። ሌላ ደግሞ ይሄ አካል ይሄ የጸጥታው ምክር ቤት ብዙ ጊዜ ይሄ ስርዓት የተጠቀመበት አይደለም።
የሀገሪቱ ስልጣን የምክር ቤቱ የፓርላማው ነው በህገ መንግስቱ መሰረት። ብዙ ጊዜ ደግሞ እንዲህ አይነት ውሳኔ የሚወሰኑት በኢህአዴግ የስራ አስፈጻሚ ኮሚቴ ውስጥ ነው። እዛ ውስጥም ከኦፒዲኦ እና ከአንደም ከብአዴን የሚገጥማቸውን ተቃውሞ መቋቋም ስላልቻሉ፣ ሁለተኛ ደግሞ ጉዳዩን ዳግመኛ ወደ ፓርላማ ለመውሰድ የዚህ የሁለቱ ድርጅቶች ጥምረት 2/3ኛውን የፓርላማ ወንበር ስለሚቆጣጠሩ እዛም ውስጥ ይህንን ሀሳብ ይህንን አዲስ martial law ህጋዊ ገጽታ ለመስጠት ስለማይችል ይህንን የአስቸኳይ ጊዜ ውሳኔ በእጅ አዙር ለማምጣት ነው እንግዲህ የሞከረው። ቅድም እንዳልኩት አዲስ ሀሳብ የለውም። አዲስ ሀሳብ እንግዲህ አንዳንድ ጊዜ አዲስ ሀሳብ ሳይኖርህም ከህዝብ የህዝብን ጥያቄ በመስማት ለህዝቡ ጥያቄ ተገዢ በመሆን የህዝቡን ፍላጎት ማስፈጸም የፖለቲከኞች ትልቁ የሀሳብ ምንጭ ነው። እሱንም ለመስማት በፍጹም አይፈልጉም እና ይሄ ነገር አገሪቷን ቀስ በቀስ ወደ ወታደራዊ አመራር ለመምራት ለማመቻቸት የወጣ ይመስለኛል። ቅድም እንዳልኩት ይሄም ያዋጣቸው አልመሰለኝም። ምክንያቱም ሰራዊቱ ላይ ላዩን በ TPLF መኮንኖች የሚመራ ቢሆንም ትልቁ አካል በአማራውና በኦሮሞ እና በደቡቡ የተገነባ ስለሆነ በጣም በህዝብ ዘንድ የሚጠላ የህግ መሰረት የሌለው አዲስ አስቸኳይ የጊዜ አዋጅ ሊያስፈጽም የሚችልበት ሁኔታ ያለ አይመስለኝም። ከዚህም በተጨማሪ የህዝቡ እምቢተኝነት ከድሮ በጣም በጠነከረና መልክ በያዘ ትግልም የዳበረ ልምድ የበሰለ ሁኔታ ስላለ ይሄ በፍጹም ወያኔን የሚያዋጣ አይደለም። ነገር ግን ቅድም እንዳልኩት ሌላ ሀሳብ ስለሌላቸው ተገፍትረው እስኪወድቁ ድረስ ያልሞት ባይ ተጋዳይነት መፍጨርጨር እያሳዩ መሆኑን የሚነግረን ይመስለኛል።
አቶ ያሬድ ጥበቡ እንግዲህ በተማሪዎች ንቅናቄ ወቅት ተሳትፏል። በኃይለ ሥላሴ ጊዜ የመንግስት ለውጥ የማየት እድል አግኝተዋል እና በዛን ጊዜ የነበረው ተማሪዎች ንቅናቄ ባደረጉበት ወቅት ንጉሱ በሰላማዊ መንገድ ስልጣን እንዲለቁ በተጠየቁበት ጊዜ ዝምታን ነው የመረጡት ወይ ደግሞ ፈቃደኛም እንዳልሆኑ ነው እና ሰላምና መረጋጋት ለማውረድ በሚል ወታደሩ አንድ ላይ ተደራጅቶ መጨረሻ ላይ ስልጣን እንደተቆጣጠረ ነው። እና አንዳንድ ተንታኞች ወይ ደግሞ አንዳንድ ፖለቲከኞች ከዛ ጋር ያስተያያሉ። አሁን በአሁኑ ወቅት ያለውን ሁኔታ ወደ ወታደሩ ወደ ስልጣን ለመምጣት እየተዘጋጀ ያለበት ሁኔታ ነው ያለ ነው ይላሉ እና እስኪ እርስዎ እዚህ ላይ ምን ይጨምራሉ? ከዛው ጋር ዝግጅታችንን ልናጠናቅቅ እየተቃረብን ነውና የሀገሪቷስ ከዚህ በመነሳት የሀገሪቷ የፖለቲካ ሁኔታ ወዴት እያመራ ነው?
እሺ፣ ኢትዮጵያ ወደ ወታደራዊ አገዛዝ ልትዘቅጥ ትችላለች ወይ? አደጋው አለ። ግን ሁለት ነገሮች ማንሳት እወዳለሁ። አንደኛ የ1997 ምርጫ አካባቢ መለስ የሰራዊት ግንባታ በአብዮታዊ ዴሞክራሲ የሚል መጽሐፍ ጽፎ ነበር እና እዛ መጽሐፍ ውስጥ የተነተነውም ሆነ ኋላ በተግባር የመከላከያ ኃይሉ ግንባታ ላይ የተከተሉት ፖሊሲ ምንድን ነው? የኢህአዴግን ፖለቲካዊ ስልጣን ሊቀናቀን የማይችል military ነው መገንባት ያለብን። ስለዚህ elite ሊኖረው አይገባም። ስልጣን ይዤ አገሪቱን ወደዚህ ልውሰዳት ብሎ የሚያስብ የሰው ዘር የማይኖርበት የ officer corps ነው መመስረት ያለብን የሚል ነው የመለስ argument። So በዋናነትም አሁን ጄኔራሎቹን ስናይ ተራ radio man የነበሩ ማንጁሶች ምናምን ሳይቀሩ ነው ከትግራይ እየተሰበሰቡ የተለያዩ ጄኔራሎች ተብለው ተቀምጠው ያሉት። So በራሱ በውስጣዊ አቅሙ even though ሳሞራ ከቻይና የ PhD program graduate አደረገ ቢባልም አሁን ደግሞ በቅርቡ ሎሬትም ሆኗል የሚል ተጨማሪ ነገርም መጥተዋል። በግሉ aspire ያደርግ ይሆናል፣ ይፈልግ ይሆናል፣ ግን confidence ኡና ብቃቱ አለኝ ብሎ በራሱ ለመተማመን ግን አይችልም። ስለማይችልም ነው በጻድቃን ምትክ chief of staff ሆኖ የተቀመጠው እዛ ቦታ ላይ። አንዱ ምክንያት ይሄ ነው። የሰለጠነ ዘመናዊ ትምህርት ያለው አገሪቱን ወደዚህ ብወስዳት ብሎ ሊያስብ የሚችል officer corps የለውም ሰራዊቱ በአንድ በኩል። በሌላ በኩል ግን የወያኔ ጄኔራሎች ከላይ ይቀመጡ እንጂ 82% ሰራዊቱ ትግሬ ያልሆነ ሰራዊት ነው። Not only ሰራዊቱ ከኮሎኔል ጀምሮ እስከ ሻምበል ባሉት እርከኖች 70% 80% ኦሮሞ እና አማራ እንዲሁም የደቡብ officers በብዛት ያሉበት ሰራዊት ነው። ለምሳሌ ከኦህዴድ እና ብአዴን ብቻ የሄዱ ኮሎኔሎች ብዛት ብናይ ወደ 600 ምናምን የሚደርሱ ኮሎኔሎች አሉበት። ከብአዴንና ኦህዴድ የሄዱ ሻለቃዎች ብናይ 800-900 የሚሆኑ ሻለቃዎች አሉበት እና እነዚህ ደግሞ organic link አላቸው ከድርጅቶቻቸው ጋር እና እነሱ ባሉበት ሁኔታ ዝም ብሎ ወታደራዊ አገዛዝ መስርቼ ምናምን ብሎ ለማሰብ አንድ ላይ የተቀመጠ የ TPLF ወታደር ማነው ጀነራል ከባድ ይመስለኛል። ግን ምንድነው TPLF ሊያደርግ የሚችለው? አንድ ይሄ አሁን መውሰድ በጀመረው የብሔራዊ ደህንነት ምናምን በሚለው ገጽታ በዛ የመሄድ ወይንም ደግሞ ዝም ብሎ ሳሞራን nominally ከፊት አድርገው ከኋላ ግን የወያኔ ፖሊት ቢሮ በጥብቅ ከኋላ ሆኖ አመራር የሚሰጠው እና በወታደራዊ መለዮ ከፊት ለናሙና የተቀመጠ አይነት ነው የሚሆነው። በጣም ለአጭር ጊዜ ሊቆይ የሚችል ደካማ መፍትሄ ነው። ይሄን እነሱም ያውቁታል። የሚመርጡት ምርጫ አይደለም። ይሄ ስለጨነቃቸው ነው አሁን የዚህ የብሔራዊ ደህንነት ምክር ቤት የሚል ነገር ውስጥ የገቡት። ጥቅምት 2994 በወጣ የነጋሪት ጋዜጣ አዋጅ የተቋቋመ ነው በሐሳብ ደረጃ፣ ግን እስከ መጨረሻ ጊዜ ድረስ ሊጠቀሙበት ፈቃደኛ ያልሆኑ መዋቅር ነው የነበረው፣ አልተጠቀሙበትም። አሁን ግን ስልጣናቸው at stake መሆኑ አስቸጋሪ ሁኔታ ውስጥ መውደቃቸውን ሲያውቁ የኢህአዴግ ምክር ቤት ውስጥም ድምጽ የላቸውም፣ ፓርላማ ውስጥም ድምጽ የላቸውም። So ሁለቱም በሌለበት ሁኔታ አገሪቱ አስቸኳይ ሁኔታ ውስጥ ናት ብለው በዚህ ምክር ቤት ስም ስልጣንን ለማቆየት የሚችሉበትን ሁኔታ ነው የሚፈጥሩ ያለው። ይሄንን ፈቃደኛነት ውስጥ ካላቸው የተሳለባቸውን ካራ በጥንቃቄ የሚረዱ እስከሆነ ድረስ የብአዴንና ኦህዴድ መሪዎች ይሄንንም ቢሆን እንትን ማድረግ ይችላሉ፣ ተግባራዊ እንዳይሆን ማድረግ ይችላሉ እና በዚህ መንገድ መቀጠል አለበት። I don't know። ሁለተኛ ጥያቄ ጠይቀኸኝ ነበር፣ ረሳሁት መሰለኝ፣ ይቅርታ።
በዚህ አይነት መልኩ ሀገሪቷ ወዴት እያመራች ነው የሚል ነበር።
ለሀገሪቷ ተስፋ ነው የሚሰማኝ። Really የመናበብ ነገር ካለ አሁን ቅድም ዶክተር ሐሰን ኦሮምኛ አፋን ኦሮሞ የብሔራዊ ቋንቋ ቢሆን የአማራው ህዝብና ክልሉ ያለውን ፈቃደኛነት ሲናገር በኦሮሞዎች ዘንድ የተሰማውን ደስታ ያህል ኦሮሞዎች ደግሞ ሌላውን ኢትዮጵያዊ የሚያስደስት ነገር ማድረግ፣ ኦሮሞ ትልቅ ህዝብ ነው። ከሌላ የሚቀበለው መብት የለውም። ተጠባባቂ መሆን አይችልም። ልክ አሁን አማሮቹ አፋን ኦሮሞ የብሔራዊ ቋንቋ እንዲሆን እንሰራለን ብለው commitment ያሳዩትን ያህል ኦሮሞዎቹ ደግሞ they can say ይሄ ቋንቋ የአፍሪካ ብቸኛ script በሆነው በግዕዝ ፊደል ቢደረግ ይጠቅማል ብለን እናምናለን፣ እኛ ደግሞ ይሄንን እንሰጣችኋለን ሊሉ ይችላሉ። እንዲህ አይነት መናበብና የፈቃደኛነት የሚጎለብት ከሆነ ኢትዮጵያችን ተስፋ አላት።
እንደዛ ነው የሚሰማኝ። Really ተስፋ አላት። ወያኔ አንድም ስብሰባ የሚያራዝም የሚመስለኝ አዲስ አበባ መመለስ ስለፈራም ጭምር ነው የሚመስለኝ። እና ይሄን ፍርሃቱን፣ ደካማነቱን፣ vision የሌለው መሆኑን እና በውስጡ ብትክትክ ማለቱን መረዳት ያስፈልጋል። Even ወያኔ ውስጥም ደካማ ሊሆን ይችላል ዛሬ፣ ነገ ግን ሊጎለብት የሚችል የተወሰነ ይሄንን ለውጥ ሊቀበል የሚችል element ሊኖር እንደሚችል ግምት አስገብቶ ከአረናና ከዚህ አነስተኛ የወያኔ ኃይልም የሚውጣጣ ኃይል ትግራይን stabilize ማድረግ ላይ ሊጫወት ይችላል ብሎ OPDO የመሪነት role ለመጫወት መወሰን አለበት። ያ በዛ አይነት mindset መንቀሳቀስ መቻል አለበት። አለመፍራት አለበት። ለመኝታ ጊዜ አይደለም አሁን። I know TPLF ኦች እንዴት እንደሚሰሩ፣ ያ ባህል በተወሰነ ደረጃ በሌሎቹም ድርጅቶች አሉ። ይሄ በጥንካሬ ለተወሰነ ጊዜ ፍላጎቶችን ተገዥ አድርጎ even ቤት መሄድም ምናምንም እንኳን ጊዜ የሚወስድ ከሆነ አንድ ላይ secured በሆነ environment ቆይቶ almost ልክ እንደ command post አይነት መስርቶ የመስራትና ተግቶ የመስራት ነገር ማሳየት አለባቸው። የተስፋ ቀን ከፊታችን አለ ብዬ ነው ማስበው።
መልካም አቶ ያሬድ ጥበቡ፣ እንግዲህ እኔ እስከምገባኝ በኦሮሚያ አማርኛ ቋንቋም ትምህርት ቤቶች እንደምሰጥና ከተማ አካባቢዎች እንደምሰጥ ነው እንደምጠቀሙበት ነው። አቶ ዶክተር ሐሰን እዚህ ላይ የሚሉት ነገር አለ?
እኔም ቅድም ያነሳሁት ያሬድ አሁንም ያነሳው ተስፋ እኔንም ይታየኛል። ብሩህ ተስፋ ይታየኛል። ፀሐይ፣ የኢትዮጵያ ፀሐይ፣ የህዝባችን ፀሐይ እየወጣች መሆኑን እኔንም ይታየኛል። ነገር ግን እዛ ለመድረስ በጣም ድቅድቅ ጨለማ ውስጥ ማለፍ የምንገደድ ይመስለኛል። ምክንያቱም ወያኔ ከ26 ዓመት እንዲሁም ከ40 ዓመት ተመክሮ የምንገነዘበው die hard መሆኑን፣ አልሞት ባይ ተጋዳይ መሆኑን፣ ለድርድር ፍላጎት ያሌለው፣ የሚሰማ ጆሮ ያሌለው፣ የሚናገር አፍ እንጂ የሚሰማ ጆሮ የለውም። ዶክተር መረራ እንዳለው የወያኔ እርምጃ ብሩህ ቅድም ያልኩት ፀሐይ ጋር ሳንደርስ እዚህ ጨለማ ውስጥ ብዙ ጊዜ እንድንቆይ የሚያስገድደን ይመስለኛል። እና የሚያስፈልገው ኦፒዲኦ አሁን የጀመረው እርምጃ ተስፋ የሚሰጥ ነው። በራሱ በቂ አይደለም። የህዝቡን ከህዝብተኝነት ህዝባዊነቱን በበለጠ ማጠናከር አለበት። ራሱን ከላይ እስከ ታች ማጽዳት አለበት። ይሄ ትንቅንቅ የማይቀር ስለሆነ በተለይ ወደ ህዝብ የሚጠጉትን አመራሮቹን ማደስና መቀያየር በጣም ትልቅ ሚና የሚኖር ይመስለኛል። ከዛው አንጻር ደግሞ ብአዴን ውስጥ አሁንም ገና ያልተነኩ ቅድም ያሬድ ያነሳቸው የማንነት መምታታት ስላለ እሱንም በማጽዳት በሁለቱም ብቻ ሳይወሰኑ በደቡቡም ሰፊ ስራ በመስራት የኢትዮጵያ ጨለማ ብዙ ጊዜ እንዳይወስድ ትልቅ ስራ ይጠበቅባቸዋል። ያሬድ እንዳለው በሱ እስማማለሁ። በሌላ በኩል ደግሞ ህዝቡም ይህንን ተገንዝቦ ወያኔ በሰላም እንደ ሙጋቤ እንኳን እስር ቤት ገብቶ አገር ሁሉ reject አድርጎት እስካሁን ስልጣኔን አልለቅም እያለ እያንገራገረ እንደሆነ የሚታይ ነገር ነው። ወያኔ እዛ አልደረሰም እና ያን ያህል እንደሚሄድ ተገንዝበን የወደፊቱን እጣችንን ለማመቻቸት ትልቅ ስራ ይጠበቅብናል። ትልቅ ሰዎች መሆን አለብን። ከትናንሽ ችግሮች፣ ትናንሽ ልዩነቶችን በማጥበብ ትልቁ ራዕይ ላይ ማተኮር ያስፈልጋል። ይቺ ሀገር የሁላችንም ነች።
የዚህ ሀገር መፈራረስ ማናችንም አይጠቅምም። ከሁላችንም ደግሞ አማራና ኦሮሞ የሚጠቀምበት አይደለም። ሶማሌዎቹም ሌላ ሀገር አላቸው። ትግሬዎቹም በሰሜን ሌላ state አላቸው። ሀገር ያሌለን እኛ ሁለታችንና ሌሎች በምዕራብም በምስራቅም ያሉ አናሳ ቡድኖች ስለሆንን ሀገር እንዳትፈራርስ፣ በዘመናት ታሪክ የተገነባው አንድነታችን እንዳይፈራርስ አብረን መስራት ያስፈልጋል። መጠራጠርን ማስወገድ ያስፈልጋል። ችኩልነትን ማስወገድ ያስፈልጋል። መደማመጥና መናበብ አለብን። ይህንን ካደረግን ወደፊታችን በጣም በጣም ለሺህ ዓመታት የሚዘልቅ ሰላምና ብልጽግና ፊታችን እንዳለ ነው የሚሰማኝ።
ዶክተር ሀሰን፣ እንግዲህ አቶ ያሬድ ላነሱት ሀሳብ ትንሽ እንዲጨምሩበት ነበር ወይ ደግሞ መጨመር ሳይሆን አስተያየት እንዲሰጡበት ነበር። ምክንያቱም ብዙም ሰዎች በዚህ በፌስቡክ እየተከታተሉ ነው ያሉት። የቋንቋ ነገር ስነሳ ብዙውን ጊዜ እንግዲህ ቋንቋ ወሳኝ ነገር ነውና ምናልባት አቶ ያሬድ እንደ ምሳሌ ነው ያነሱት ይመስለኛል። ግን ብዙውን ጊዜ ከቴክኖሎጂ፣ አሁን ካለው ቴክኖሎጂ አንጻር፣ ከቋንቋው አመቺነት አንጻር ላቲንን መጠቀም ምርጫ የሌለው ነገር ነው ይላሉ በተለይ ኦሮሞዎች። እና በዚህ ላይ እስኪ እርስዎ ምላሽ ምንድን ነው ለአቶ ያሬድ ላነሱት አስተያየት?
ያሬድ ብናገኝ ደስ ይለኛል። ብናስብበት ብናለቅስበት ይሻላል።
ያሬድ ጥሩ ጓደኛዬ ነው። ለብዙ አመታት ሀሳብ ስንለዋወጥ ነበር። ከማከብራቸው ሰዎች አንዱ ነው። ጥሩ ልቦና አለው። ነገር ግን በዚህ ጉዳይ ላይ ይሄ የኦሮሞ ችግር፣ በኢትዮጵያ ውስጥ ያለው የኦሮሞ ችግር በጣም ግዙፍ ነው። ብሶቱም በጣም ጥልቅ ነው። አንዳንዶቹን ችግሮች ወደፊት ዲሞክራሲያዊ ስርዓት ሲኖረን በጣም በተረጋጋ መንፈስ ካላነሳናቸው በስተቀር አላስፈላጊ ፍራቻዎችን ሊጭሩ ስለሚችሉ በዚህ ጉዳይ ላይ አሁን መቻኮሉ ከጠቀሜታው ይልቅ ጉዳቱ የሚያመዝን ይመስለኛል። እና በረጋ መንፈስ አምባገነን የሆነውን ስርዓት አስወግደን የተመቻቸ ዲሞክራሲያዊና ሰዎች ነፃ ሆነው ሀሳባቸውን መግለጽ የሚችሉበት፣ ይሄ ፖሊሲ እርምጃ ለዚህ እቺን ሀገር ይጠቅመናል፣ ይጠቅማል፣ እንደዚህ ሊጎዳ ይችላል ብለው ኦሮሞ እንደሚለው ኢላፊ ኢላሜ እንደዛ አድርጎ መመካከሩ ነው የሚበጀው። እሱ ላይ ባናተኩር፣ የሚለያዩን ነገሮች ላይ ባናተኩርና ትላልቅ ነገሮች ላይ ብናተኩር የተሻለ ይመስለኛል። ትላልቆች ነገሮች ምንድን ናቸው? አገሪቷን ማዳን፣ እርስ በርስ ፍጅት እንዳይኖር፣ አንድ ላይ ያቆዩን እሴቶች እንዳይፈራርሱ፣ ወንድማማችነታችን እንዲጠነክር፣ እንዲሁም ደግሞ የወያኔ ተንኮል ሌላ መዓት ሌላ መከራ እንዳያዘጋጅብን ይህንን እዚህ ላይ ማተኮሩ የተሻለ ይመስለኛል ለማለት ፈልጋለሁ።
መልካም፣ ወደ አቶ ያሬድ ጥበቡ አልፋለሁኝ። እንግዲህ ስንጀምር አጠር አድርገን እንጨርሳለን ብለን ነበር። አቶ ያሬድ ሌላም ጉዳይ
ሌላ ቀጠሮ አለኝ። አሁንም ቢያልቅልኝ ደስ ይለኛል እና ብናጠቃልለው ፈቃደኛ ብትሆን።
እኔም ለማጠቃለል ፈልጌ ነው። በተለይ በውጭ ሀገር ያለው ፖለቲካ ድርጅቶች ያለው፣ ፖለቲከኞች ያለው፣ ሀገር ቤት ያለም ህዝብ አለን። አሁን በኢትዮጵያ ያለውን እንደዚህ አይነት ቀውስ ለመታደግ ምን ማድረግ አለባቸው ብለው ይገምታሉ? ያንን ከመለሱልኝ በኋላ ጨርሳለሁ። ግን ዶክተር ሀሰን እስከሚመልሱልኝ ይቆያሉ ለቴክኒክ ሲባል።
ስለዚህ እስኪ በተለይ ፖለቲካውን ከውጭ ሀገር የሚያሽከረክሩ ወይ ደግሞ ፖለቲካ ውስጥ የሚሳተፉ አካላት ምን ማድረግ አለባቸው? በዚሁ አጋጣሚ መጥቀስ የምፈልገው በተለይ የአማራው ንቅናቄ ከአንድ ዓመት በፊት በነ ገዱ እና በሌሎች በተነሳበት ጊዜ የውጭው hijack እንዳደረገባቸው የሚነገርበት ጊዜ አለና እስኪ ምን ይጠበቃል ከውጭው ማህበረሰብም ሆነ ፖለቲከኞች፣ ሀገር ውስጥ ካለውስ ህዝብ ይሄን ቀውስ ለመታደግ?
አመሰግናለሁ። ይህን ቀውስ ለመታደግ በዳያስፖራ ያሉ ድርጅቶች፣ አክቲቪስቶች ሊያደርጉ የሚችሉት ብዬ ማስበው አንደኛ በፍጹም ይሄ ሊያዩት የሚችሉ ለውጥ አልነበረም። ለአብዛኛው ነው የምለው። ምክንያቱም አውቀዋለሁ ባለፉት 26 ዓመታት ብአዴንንና ኦህዴድን የወያኔ አሽከር፣ የወያኔ ኮንዶም፣ የወያኔ ምንትስ እየተባሉ ሲሰደቡ አሁን ይሄ ነገር ምን ይጠቅማል? እንደው ፖለቲካ ሀሁ የምታውቁ ከሆነ እነዚህን ሰዎች አስገድዶ መፈናፈኛ ከማሳጣት አይዟችሁ ብሎ ለሰብዕናቸው appeal ማድረግ አይሻልም ወይ? ምንድነው የምታደርጉት የሚል የአንድ ብቸኛ የቁራ ጩኸት ነበር ሳሰማ የነበረው እና ይሄን ለመቀበል በፍጹም ፈቃደኛነት ያልነበረበት ሁኔታ ነው። አሁን ከብዙዎች ግምት ውጪ የምናየው የእነዚህ ሁለት ድርጅቶች የማፈንገጥ እና ከህዝቡ ፍላጎት ጋር የመቆም ነገር ተፈጥሯል። አሁን ይህንንም either ሮጦ ከመደገፍም ይሁን ድሮ በለመዱት ትንተና ሄዶ ወያኔ ሊሸውደን ያዘጋጃቸው ኃይሎች ናቸው ምናምን የሚል አጉል ትንተና ውስጥ ከመግባት እስቲ ምንድን ነው ያለው፣ ማናቀው ምን ነበር፣ ይሄ ለምን ሆነ ብሎ ሁኔታውን ለመረዳት ጊዜ መውሰድ ያስፈልጋል። ይሄ ደግሞ በሰፊው ስደተኛም ብቻ ሳይሆን even በፖለቲካ ድርጅቶችም አሁን ባለፈው ጊዜ ኢሳት ላይ የኢትዮጵያ ሀገራዊ ንቅናቄ መሪዎች እነ ዶክተር ብርሃኑ ቀርበው ነበር እና በትንተናቸው መሃል ለኦህዴድም ለብአዴንም ተላላኪዎች የሚል አይነት ቋንቋ ሁሉ ለመጠቀም ፈቃደኛ ነበሩና ያም በመቃወም ፌስቡክ ገጼ ላይ ጽፌ ነበር። ከእንዲህ አይነት ነገሮች መቆጠብ መቻል፣ እስቲ ጊዜ እንስጠው። አንድ የካቲት አብዮት ላይ ዛሬ የሚቆረቆረንና በወቅቱ አድርገነው ቢሆን ይጠቅመን የነበረ ነገር የጸሐፊ ትእዛዝ አክሊሉ ሀብተወልድ ካቢኔ ከስልጣን ወርዶ ልጅ እንዳልካቸው መኮንን ስልጣን ከያዘ በኋላ ብዙ ዴሞክራሲያዊ ለውጦች ለማድረግ እና ያኔ በተቋቋመው የህገ መንግስት ጉባኤ አማካይነት ህገ መንግስታዊ የዘውድ አገዛዝ እንደ አውሮፓ ሀገሮች እንደነ ብሪተን የአይነት ነገር ለማምጣት ተስፋ የሚሰጥበት ጊዜ ነበር። ግን ለዛ ምላሻችን የነበረው ጉልቻ ቢቀያየር ወጥ አያጣፍጥም እና ዞር በል ከፊታችን አይነት ነገር ነው። ኋላ ግን ወታደራዊ አገዛዝ ውስጥ ወድቀንስ በ10,000 የሚቆጠሩ ወንድሞቻችን ጓደኞቻችን ሲመተሩና ሀገራችንም ወደኋላ ስትሄድ maybe እንዳልካቸውን ይዘን የበለጠ ዲሞክራሲያዊ መብቶች እንዲኖሩ ግፊት አድርገን ቢሆን ኖሮ የተሻለ ነበረ እና ከዚህ አይነት የራሳችን ልምዶች መማር አለብን እና እንዳልካቸው ደግሞ በቋሚነት ጊዜ ስጡኝ የሚል actually በጣም በተደጋገመ መልኩ ጊዜ ስጡኝ ጊዜ ስጡኝ እያለ ይማጸን ነበር። ያን ጊዜ ልንሰጠው ፈቃደኛ አልሆንም። ያ እምቢተኝነታችን ቤቱ ኦናና ባዶ መሆኑን ማየት የቻሉ ዝቅተኛ officers እነ መንግስቱ መጥተው ሊያተራምሱ የሚችሉበትን ሁኔታ ፈጠርን። ዛሬም ወደዛ ነገር እንዳንገባ ምንድን ነው እንትን እውር ነገ አይንህ ይበራልሃል ቢሉት ዛሬን እንዴት አድሬ አለ ይባላል እና ትንሽ እንትን ፈቃደኛ መሆን አለብን። ዛሬን በጨለማ ውስጥ ቆይተን ነገ ብርሃን ሊመጣ የሚችልበትን ለማየት እና ያ ብርሃን እንዲመጣ ምንድነው መርዳት ምንችለው የሚል አይነት ነገር የኦሮሞ elite ኦች መካከል ያን በተወሰነ ያለው ለኦፒዲኦ እድል የመስጠት ነገር አለ። በዙሪያው የሚያስፈልጉ ነገሮች ለማቅረብ እና የሐሳብ አቅጣጫ ለመስጠት ፈቃደኛነት ያለው ይሄ በኦሮሞ elite ዘንድ የሚታየው ነገር መስፋት አለበት። በሌላውም በኩል ከተሸነፍንና የኦፒዲኦ ሙከራ ከወደቀ then ያ የምናውቀውን የትግል ስልት ደግሞ እንቀጥልበታለን። ምን ችግር አለው? አሁን ግን ለዚህ አዲሱ ነገር እድል እንስጠውና ድጋፋችንን እናድርግለት። አቅማችንን ይሄ እንዴት ሊጎለብት ይችላል? ምን አይነት የፖሊሲ አቅጣጫዎች ማድረግ እንችላለን? አሁን ባለው ሁኔታ ምዕራቡ ራሱ ወደ military አገዛዝ አማራጭ እንዳይሄድ በውጭ የዲፕሎማሲ ስራ ላይ እንዴት አድርገን ልናግዝ እንችላለን? ይሄ አሁን የባህር ዳር መድረክ ላይ የታየውን አይነት የኦሮሞ አማራ መቀራረብ በውጭ ባለነውስ መካከል ለምን እንዲህ አይነት መድረክ መክፈት አንችልም? በቀሩት ኢትዮጵያውያንና በኦሮሞ elite መካከል የጋራ መድረክ የለንም እስከዛሬ እና ከፖለቲከኞቹ ባለፈ ህዝቡን የሚያቀራርቡ የጋራ መድረኮች ለምን መፍጠር አንችልም? የሁለታችን ዘፋኞች በጋራ ያሉባቸው ስቴዲየም የሚሞላ የባህል ነገር ለምን ማድረግ አንችልም? እና እንዲህ እንዲህ አይነት ነገሮች ላይ እየተነጋገርን ቀስ አድርገን ይዘነው ብንሄድ አገሪቱ ትጠቀማለች ብዬ አስባለሁ። እንደ ስደተኛነታችን ብዙ ቀጥተኛ አስተዋጽኦ የማድረግ አቅማችን ደካማ መሆኑን መረዳትና ጉልበታችን ያለው የት ጋ ነው፣ ከኛ ጉልበት ጋር ውጤት ያለው ነገር ምን ብናደርግ ይሻላል የሚል ላይ ብናተኩር አገራችንም ትጠቀማለች። ብዙዎቻችን ተገደንም ቢሆን በውጭ የምንኖርበት ህይወት even though የውጭ ህይወታችን ለብዙዎቻችን ጥሩም ቢሆን እንደ ሀገር አያምርም፣ እንደ ሀገር አይደምቅም እና መመለስ እንፈልጋለን። አገራችን መመለስ መግባት የምንችልበትን እድል ለመፍጠር ሊረዳን ይችላል ብዬ አስባለሁ እና ለተሰጠኝ እድል እንደገና በጣም በጣም አመሰግናለሁ እና thank you። የሐሰንን መልስ ሰምቼ መሄድ እፈልጋለሁ።
መልካም አቶ ያሬድ ጥበቡ፣ እኔም ከልብ እንደገና አመሰግናለሁኝ። እንግዲህ ዶክተር ሐሰን ወደ መጨረሻው ላይ ደርሰናል። አሁን ሰሞኑን ወደ ትግራይ የምታየው በነሱ ሰዎች ነው። ምን ያክል እውነተኛ እንደሆነ ባይታወቅም የመለስ ዜናዊ ባለቤትና ሌሎች ሰዎች ስብሰባ ረግጦ የመውጣት ነገር አለ። አሁን ቅድም ያነሳ ነው የብሔራዊ ወታደሩ ሀገሪቷን የመቆጣጠር ፍላጎት ማሳየት ነገር አለና አሁን ይሄ ውጥንቅጥ ውስጥ በገቡበት ሰዓት እርስዎ ከዚህ በፊት ባልሳሳት በኦሮሞ ነጻነት ግንባርም ውስጥ ይሁን አሁን በቅርቡ ደግሞ በኦዲኤፍ በኩልም አድርገው አንዳንድ ድርድሮች ውስጥ እንደተሳተፉ ወይ ደግሞ የዛ እውቀት እንዳሎት ነው የምሰማውና አሁን ባለው ሁኔታ ወያኔ ወደ ድርድር ቀርቦ ይህንን ችግር ለመፍታት ፍላጎት ያለው ይመስለዎታል? ካለዎት ልምድ አንጻር ምን አስተያየት ይሰጣሉ?
በዚህ ጉዳይ ላይ የዛሬ 6 ዓመት ሰፋ ያለ ጽሁፍ ጽፌ ነበር በ opride.com ላይ። ከወያኔ ጋር ተደራድሮ የፖለቲካ ችግሮችን መፍታት ይቻላል ወይ የሚለውን ጥያቄ ለራሴ ለመመለስ ሞክሬ ነበረ እና የ40 ዓመት ታሪኩን ስመለከት ከተመሰረተበት ጊዜ ጀምሮ ለሱ ባላንጣ በሆኑ ድርጅቶች ላይ የወሰደው እርምጃና በመደራደር ስም የወሰዳቸውን እርምጃዎች ገምግሜ የደረስኩበት መደምደሚያ ወያኔ ድርድርን እንደ ጦርነት ስለሚመለከተው አማራጩ ደግሞ ማሸነፍ ብቻ ስለሆነ ትላንትም ለድርድር ለእውነተኛ ድርድር ዝግጁ አልነበረም። አሁንም ዝግጁ ነው ብዬ ለመገመት ምንም ምክንያት የለኝም። እውነት ነው መምራት አገሪቷን መምራት እንዳልቻሉ፣ ሰራዊትም በገፍ አሰማርተው ምንም አመርቂ ውጤት እንዳላመጣላቸው፣ ታድሶ፣ ጸረ ሙስና፣ ኪራይ ሰብሳቢነት የሚሉት የማጭበርበሪያ ቃላቶችም ምንም ለውጥ እንዳላመጡላቸው በሚገባ ያውቃሉ። ነገር ግን ውስጣቸው በጣም የተበረበረ ስለሆነ የሚያስማማቸው የበላይነታቸውና አሁን ያሉበት ጥቅማ ጥቅም ብቻ ስለሆነ ወደ ድርድር የሚመጣው አይመስለኝም። ሌላ ደግሞ አንድ የተገነዘብኩት ነገር ምንድነው፣ በእነሱ አይን እችን ሀገር ለውጠናል፣ የኢኮኖሚ ለውጥ አስመዝግበናል፣ እችን ሀገር በጥሩ ሁኔታ ጥሩ መንገድ ላይ አስቀምጠናል የሚል ለራሳቸው የሚነግሩትና ራሳቸውን ያሳመኑበት ሀሳብ ስላለ ከሱ የተለየ ሀሳብ entertain ለማድረግ ለማስተናገድ ምን አሁንም ዝግጁ አይደሉም። አንድ እሱ ነው። ሌላ ደግሞ ከውጪ ያለው ጫና ይህንን ጉዳይ 2006 ይህንን ችግር በሰላማዊ መንገድ ለመፍታት ብዙ ጣጣር ነበር። ከብዙ መንግስታት ጋር በዚህ ጉዳይ ላይ ጥሩ ግንኙነትም ነበረኝ ከአሜሪካኖችም ጋር ከአውሮፓያኖችም ጋር። እና አንድ ጊዜ አንድ summer ከማከብረውና mentor ኤ ከሆነው ከአቶ ሌንጮ ለታ ጋር ለ3 ወር አንድ ቦታ ተቀምጠን ጥናት አድርገን ስለ ውጭ ግንኙነት አንድ የጻፍኩት ነገር ነበርና ከሱም የተረዳሁት ምንድነው፣ ብዙ ጊዜ የውጭ ድጋፍ የውጭ intervention እንፈልጋለን። ነገር ግን በታሪክ ስንመለከት በውጭው ተደማጭነት ያገኙና የውጭው ኃይል እርዳታ ያገኙ ችግሮች እስከዛሬ ድረስ ዘለቄታዊ መፍትሄ አላገኙም እና ችግሩን መፍታት የምንችለው እኛ ብቻ ነን ብዬ መደምደሚያ ላይ የደረስኩበት ሁኔታ ነው ያለው። እና አሁን ወደ አሁኑ መፍትሄ ስመለስ መፍትሄውን ከህወሓት ከመጠበቅ ይልቅ የተቀረው የኢትዮጵያ ህዝብ በወያኔን አስገድዶ በህዝባዊ እምቢተኝነት ስርዓቱ በፈጠራቸው መድረኮች በመጠቀም ወያኔ ተገዶ ከስልጣን የሚወገድበትን መንገድ ከማፈላለግ ውጪ ለድርድር በሩ ዝግ ይመስለኛል። ቢከፈት ደስታውን አልችለውም። ምክንያቱም ይሄ ሁሉ ወጣት ያለ ሰበብ ያለምንም በቂ ምክንያት እያለቀ ነው። ይሄ ሁሉ ግፍ እንዲቆም እፈልጋለሁ እና በድርድር ቢያልቅ ደስታውን አልችለውም። ነገር ግን የሚቻል አይመስለኝም። ሌላ እንደ መልእክት ማስተላለፍ የምፈልገው እንግዲህ እንደሚታወቀው የዚህ የኦሮሚያ አብዮት ሞተር ወጣቱ ነው። ወጣቱ ዘንድ በጣም ብስለታ ያለው ከእድሜያቸው የበለጠ wisdom ጥበብ አይባቸዋለሁ እና ትብብራቸው በጣም ያስደስተኛል። ነገር ግን የፖለቲካ ቡድኖች ተመሳሳይ ብስለት፣ ተመሳሳይ ጥበብ አላይባቸውም። አሁንም የመጠፋፋት ፖለቲካ፣ personal attacks፣ personal የኔ ብቻ ነው፣ የኔ መንገድ ብቻ ነው እችን መፍትሄ ሊያመጣ የሚችለው የሚለው ልዩነቶችን ያለማቻቻል ችግሮች አሉና ይህንን ብናደርግ፣ ይህንን ብናስወግድና በጥበብ wise ብንሆን መርጣለሁ። ሌላ አሁን ያሬድም እንዳነሳው ፎረም ያስፈልገናል። አገር ቤት ውስጥ እንደሆነው ውጭ ሀገር ከፖለቲካ ውጪ ብዙ የሚያስተሳስሩን ነገሮች አሉ። እኔ ለምሳሌ ሁሉ ነገር ፖለቲካ ሆነ፣ art የለም፣ literature የለም፣ ስነ ጽሁፍ የለም። እነኚህ ካሌሉ ደግሞ ፖለቲካ ባዶ ነው፣ ቀፎ ነው እና ሊያስማማን አይችልም። ከፖለቲካውም ትንሽ ዘለል ወጣ ብለን ሰዎች እንደ ግለሰብ እንደ ህዝብ raw emotion ኣችንን አንዱ ለሌላው በማሳየት በደስታ በሀዘን አንድ ላይ በመሆን ያሉትን ችግሮች ለመቋቋም ስለምንችል ልቦናችንን ፈታ አድርገን ከፍተን vulnerable ሆነን ለሌላው ሀሳብ ለተለየ ሀሳብ ሰፋ አድርገን ማሰብ ያስፈልገናል። ሌላው ደግሞ ቅድም ያሬድ እንዳለው መቻኮል አያስፈልግም። ይሄ ትግል እንደሚያሸንፍ ምንም ጥርጥር የለውም። እቺ ሀገር ደግሞ በጣም ትልቅ ሀገር ነች፣ ለሁላችንም ትበቃለች እና ለመጠላለፍ ብዙ መሞከር አያስፈልግም።
እና ይሄ ለውጥ፣ ይሄ አሁን በኦፒዲኦ እና በህዝቡ የተጀመረው እንቅስቃሴ ፈር ይዞ የምንፈልገውን ለውጥ እስኪያመጣ ድረስ መታገስ ያስፈልገናል። ራሳችንን እነሱ ላይ እንርሳ ሳይሆን ትግላችንን እያጠናከርን እነሱ ቢመቱ ይሄ ትግል ወደኋላ የማይመለስበት እንዳይመለስ የሚያስፈልገውንም እንቅስቃሴዎችና precautions በመውሰድ ለእነኚህ ሰዎች benefit of the doubt ብንሰጣቸውና በተቻለን መጠን ሀሳባችንን አንድ ላይ ብናሰባሰብ የተሻለ ይሆናል ብዬ አስባለሁ።
መልካም። አቶ ያሬድ ጥበቡና ዶክተር ሐሰን ሁሴን ለሰጣችሁን ሰፊ ማብራሪያ በእውነት ከልብ አመሰግናለሁኝ። በኦሮሚያ ሚዲያ ኔትወርክ አድማጮች እንደገና ላመሰግን እወዳለሁኝ። እንግዲህ ወደፊትም ተመልሳችሁ መጥታችሁ እንደዚህ አይነቱን ሰፊ ማብራሪያ እንደምትሰጡን ተስፋ አደርጋለሁኝ። ምክንያቱም ሁለታችሁም ለኦሮሚያ ሚዲያ ኔትወርክ እንግዶች ናችሁ፣ የመጀመሪያ ጊዜያችሁ ነውና በመጀመሪያ ቀናችሁ ለሰጣችሁን ሰፊ ማብራሪያ ከልብ ከልብ አመሰግናለሁኝ።
እኔም አመሰግናለሁ።
እንግዲህ ሁለታችሁንም አመሰግናለሁ። እንግዲህ ክቡራንና ክቡራት ተመልካቾቻችን ከአቶ ያሬድ ጥበቡ እና ከዶክተር ሐሰን ሁሴን ጋር ያደረግነውን ውይይት በዚሁ ቋጭተናል። ሌላ ጊዜ ደግሞ በሌላ ዝግጅት ተመልሰን እስከምንገናኝ ከቴክኒክ ባለሙያው ፈርሃን አብዱልሰላም ጋር ሆኜ ሳስተናግዳችሁ የቆየሁት ደጀኔ ጉተማ ነበርኩኝ። መልካም ቆይታ።